Trust me, ዛሬ I have a message for you. መልእክት አለኝ። ክብር ለኢየሱስ ይሁን። ትምህርት አይደለም ያለኝ፣ መልእክት አለኝ። ክብር ለጌታ ይሁን። እስኪ አሜን ልስማ። የእግዚአብሔር ቃል ሲናገር ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛት እሰጥሃለሁ። ለምነኝ በላችሁ ጮሁ እስኪ ሁላችሁ። መልእክቴ እዛ ውስጥ ነው ያለው። እስኪ ለምነኝ በሉ እስኪ። እግዚአብሔር ራሱ ጠይቀኝ ብሎ የሚሰጥ አምላክ ነው። ክብር ለኢየሱስ ይሁን። ምክንያቱም ብዙዎቻችሁ እንዴት ለመጠየቅ እንዳለባችሁ አታውቁም። እግዚአብሔር ግን ዛሬ ምን አለ? ጠይቀኝ አለ። ሃሌሉያ። መልሱም ደግሞ ምን አለ? እሰጥሃለሁ። እስኪ እሰጥሃለሁ ብላችሁ ጩሁ። ስለዚህ ዛሬ ጥያቄ ሳይሆን መልሱን ይዤላችሁ ነው የመጣሁት። ክብር ለኢየሱስ ይሁን። እስኪ እሰጥሃለሁ በሉት አጠገባችሁ ያለውን። ክብር ለኢየሱስ ይሁን። እግዚአብሔር ሌላ ስሙ አባ አትረፍርፍ፣ አባ ስጥ፣ አባ አስፋፋ ነው። ክብር ለኢየሱስ ይሁን። ኧረ አሜን እንስማ። እኔ እኮ እግዚአብሔርን ነው እየሰበኩ ያለሁት። አሜን ልስማ። እስኪ አሜን ልስማ። ጠይቀኝ አለ። ዛሬ የምንመለከተው የባለ ራእይ ጥያቄ የሚል ነው። ክብር ለኢየሱስ ይሁን። እስኪ ሁላችሁንም ጮክ በሉ። የባለ ራእይ በሉ እስኪ ጥያቄ። ሁለት አይነት ሰዎች አሉ። ሰዎችን የተለየ የሚያደርጋቸው ሌላ ነገር አይደለም። እግዚአብሔር የሰውን ፊት አይቶ አያደላም። ነገር ግን ጥያቄያቸው በተለያዩ የአየር ክልል ላይ ያስቀምጣቸዋል። የገባው ሰው አሜን ልስማ። ልዩነቱ ሌላ አይደለም። የተወለድክበት አይደለም፣ ዲግሪ አይደለም፣ ያለ የመጽሐፍ ቅዱስ doctrine እና ሰርቲፊኬት አይደለም። ጥያቄ ነው በሉት አጠገባቸው ያለውን። ይህን ላብራላችሁ። አንዳንድ ጊዜ ስናገለግል አንዳንዶች ከሽባነት ይነሳሉ፣ አንዳንዶቻቸው ደግሞ በሽባነት ይሄዳሉ። What's the difference? እግዚአብሔር አንዱን ይፈውሳል፣ አንዱን አይፈውስ። No, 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 no. Some of them are very desperate. Desperate ማለት ምንድነው? ክልል ጥሶ የሚቀበል ማለት ነው። ክብር ለኢየሱስ። እስኪ እኔ desperate ነኝ በሉ እስኪ። የጓጓና ያልጓጓ እግዚአብሔር ይገስጸው አለመጓጓትን ከመካከላችን። በእውነት እግዚአብሔር መቼስ መሐሪ አምላክ ነው። አንዳንዶቻችን እግዚአብሔር ሊሰጠን ሲል 3 ቀን ጠብቀን የምንቀበለው፣ እግዚአብሔር በእኛ ላይ በእውነት ምሕረቱ በዝቷል። እስኪ ለእግዚአብሔር ክብር እናጨበጭባለን። The difference between ordinary እና extraordinary people are የሚጠይቁት ነው። የባለ ራእይ ጥያቄ ብዙ ሰዎች ጥያቄያቸው የተለየ ያደርጋቸዋል። እስኪ ሁላችንም የነህምያን መጽሐፍ ዛሬ በአጭሩ መመልከት እንሞክራለን። ትንሽ ማብራሪያ ልስጥና አራት ነጥቦችን ተናግሬ በሕይወታችሁ ላይ ከዚህ በኋላ ጥያቄያችሁ መልስ ይሆናል። ክብር ለኢየሱስ ይሁን። ኧረ አሜን ልስማ። ጥያቄያችሁ መልስ ይሆናል። በጥያቄያችሁ ልክ ትለቀቃላችሁ። እግዚአብሔርን የሚገድበው የእግዚአብሔር ማንነት ሳይሆን የአንተ ጥያቄ ነው። ጌታ ሲመጣ ምን ላደርግልህ ትወዳለህ? ዝርዝር አታብዛ። ምን ላደርግልህ ትወዳለህ? I am the loaded one አለ። ኤልሻዳይ በሉ እስኪ ሁላችሁ። ኤልሻዳይ ማለት ጡታም ማለት ነው። አልገባ እስኪ አሜን ልስማ። አልገባ እስኪ አሜን ልስማ። The breasty one ማለት ነው። I'm not talking about just breast. አንዳንድ ሰዎች ጡታም ወይም ደግሞ breasty ስንላቸው ልጅ ወልደው ይሄ በቃ ሲወጠር እንዴት አወቅ ካላችሁኝ ሶስት ያጠባች ባለቤት ያለችኝ፣ ክብር ለኢየሱስ ይሁን። All she need is release ማድረግ ነው። That's the nature of a woman. She just wanna release it. She doesn't wanna keep it. እግዚአብሔርም በመጀመሪያ ጊዜ በሴት ባህሪ የተገለጠው እዛ ላይ ነው። ክብር ለኢየሱስ ይሁን። You know the secret is በጡት ውስጥ ያለው ingredient nutrition በጣም ሰፊ ነው። ለልጁ የሚያስፈልገው ሌላ no supplement ተጨማሪ ነገር እስኪ አያስፈልገኝም በሉ። መገለጡ የገባው እኔ ስብከቴን መጨረስ እኮ የለብኝ። እግዚአብሔር ምን አለ? ምን ማለቱ እኔ ኤልሻዳይ ነኝ ማለቱ እኮ እኔ በቂ ነኝ እያለ ነው። በቂ ብቻ አይደለም፣ እኔ ምንድን ነኝ? I am more than enough የሚለው ቃል I am breasty, whatever you need የሚያስፈልግ ነገር ሁሉ እዚህ ውስጥ አለ አለ።
ሃሌሉያ። ጥያቄ እኔ ጋር ያለው አለው አብርሃምን። I'm the blessed one። ካልሲየም ከሆነ አለኝ አለው። ክብር ለኢየሱስ። ፖታሲየም ከሆነ አለኝ አለው። Iron ከሆነ አለኝ፣ ፕሮቲን ከሆነ አለኝ፣ carb ከሆነ አለኝ። የሚያስፈልግ ንጥረ ነገር ያለው እኔ ጋር ነው። ዛሬ የማወራው ያልገባችሁ ሰዎች በኢየሱስ መንፈሳችሁ ይከፈት። ማሪዮሳ ይሄ ይሆን የሚቀደድ ነገር ይሰማኛል። እስኪ ማርባሶ ፓሪያሶ ማይኩን ያዝልኝ። ሃሌሉያ። አንዴ ጮክ በሉና ጠይቀኝ በሉ እስኪ ሁላችሁ። ይህንን ድምፅ እግዚአብሔር እየመጣሁኝ አሰማኝ፣ ጠይቀኝ። አሁን ትልልቅ ነገር ይኸውልህ፣ ትልልቅ ነገር ብቻ ሳይሆን ከአቅም በላይ የሆነ ነገር እንጠይቃለን። ራሜ ልስማ ሆይ፣ በራሳችን አቅም አንጠይቅም፣ በሀገራችን አቅም አንጠይቅም፣ በአእምሯችን አቅም አንጠይቅም። በእግዚአብሔር አቅም ወደ መጠየቅ መንፈስ ውስጥ ግቡ በኢየሱስ ስም። That is the zone። ስለዛ ክልል ነው ማወራው ዛሬ። ሚወዳደር ማነው? ጌታዬ።
ጌታዬ ሚስተካከለው ማነው? ኦ እገረማለሁ፣ ኦ እገረማለሁ።
Listen, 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 listen. እግዚአብሔር ካላችሁበት ክልል ወጥታችሁ ወዳለመዳችሁበት ክልል ያስገባችኋል። ማሪዮስ ለዲሃስ።
ሃሌሉያ።
Listen to me። እንደዛ ነው የሚለው። ስለዚህ ሰው አንዴ እንመለከታለን። ምንድነው የተለየ ያደረገው የሚለው እንመለከትና አራት ነጥቦች። I'm excited እግዚአብሔር ሊለቀው ስላለው ነገር እስኪ ለእግዚአብሔር ክብር እናጨበጭባለን። ድንገት መጥተህ በሕይወቴ
ቤቴን ስታሳምረው
ይሄ ትንቢታዊ እኮ ነው።
ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣
ግራ ጋባ yeah። ኢየሱስ
ጠላቴን ግራ አጋባኸው።
ኢየሱስ ጌታ ነው። እስኪ እናነበዋለን። የነህምያ መጽሐፍ ላይ ዛሬ ምዕራፍ 1ና 2 ላይ ብቻ ትንሽ ከቆየን ሕይወታችሁ እንዳልነበረ ይገለባበጣል።
አሜን።
እንደነበራችሁ አትመለሱም። አሜን ልስማው። ይኸውላችሁ ግመል ለመጫን አትቆምም፣ ታዘብጣለች። That's her expectation። ግመል ለመጫን ታዘብጣለች። ሃሌሉያ። ከዛ በኋላም ታዘብጣለች። ከዛም በኋላ መፍጠን ፈረስ ይጋልባል። ግመል ግን loaded ስለሆነ ቀስ እያለ ነው የሚሄደው። ግን ይኸውላችሁ destiny ው ላይ ይደርሳል። እግዚአብሔር ዛሬ ወደ destiny ያችሁ ይለቃችኋል። ድንገት መጥተህ በሕይወቴ ቤቴን
ቤቴን ስታሳምረው ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ግራ አጋባኸው፣ ጠላቴን ግራ አጋባኸው።
ጠላቴን Okay፣ እንቀጥላለን እንቀጥላለን እንቀጥላለን። ነገሩ አንተ ላይ ነው ያለው። ጌታ ይባርክ። እኔ እኮ አንዳንዴ መስበክ ነው የሚያቅተኝ። ምን ላድርግ? ኢየሱስ ጌታ ነው።
አሜን።
ምን አለ አንድ ሰው፣ የምትሰብኩትን ነገር ራሳችሁን excited ካልኮረኮራችሁ why ሰዎች እንዴት እንዲኮረኮሩ ትጠብቃላችሁ ይላል። እኔ ግን ያ ይቆጠቁጠኛል፣ ይነካካኛል፣ ይበላኛል።
አሜን። አሜን። አሜን።
There is a move inside of me።
ሳፕራስ።
በኢየሱስ ስም ይህን ትንቢታዊ ቃል ያዙ።
አሜን።
ጠይቀኝ። አንድ ሰው እስኪ ጮክ ብሎ ጠይቀኝ ይበል።
ጠይቀኝ።
እሺ፣ ምዕራፍ 1 አንድ ነገር ምዕራፉን በትክክል ታነበዋል። አንዴ
የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ።
ፈጠን። እሺ፣
እኔም የዳኑትን ከምርኮም የተረፉትን የይሁዳን ነገር የኢየሩሳሌምንም ነገር ጠየቅኳቸው።
ድገምና አንብበው። እሱ ጋር ነገር አለ። ምን አረኳቸው ይላል።
ጠየቅኳቸው።
ይሄ እኮ excited የሚያደርግ ነገር ዝም ብሎ በድንገት የተጻፈ ቃል አይደለም። ምን አደረኳቸው ነው የሚለው?
ጠየቅኳቸው።
ጠየኳቸው። ይኸውልህ ሰው በውስጡ የሌለውን ነገር አይጠይቅም። አንዳንድ ሰዎች ነህምያ የተቀበለው ከወንድሞቹ ነው ይላሉ።
No, no, no፣ እነሱ ነው ከሱ የተቀበሉት።
Praise God.
እነሱ ተራ የሆነ ነገር ነው የሚናገሩት። እርሱ ግን ያውቅን። ለምን ጠይቅ? ለምን ስለ አጎቱ ብቻ ጠይቋል? ለምን ስለ ቅምቅምቅም አያቱ ብቻ፣ ለምን ስለ አባቶች መቃብር ብቻ ጠይቆ ዝም አላለ? መጽሐፍ ሲናገር ግን ጥያቄውን ልዩ ያደርገዋል። የባለ ራእይ ጥያቄ የተለየ ነው። ባለ ራእይ ነኝ በሉ እስኪ ሁላችሁ።
ባለ ራእይ ነኝ።
If you are not፣ እኔ በእናንተ ባለ ራእይነት አምኜ ነው የመጣሁት። ያላመናችሁ ሰዎች ካላችሁ ባለ ራእይ ሆናችሁ ሳይሆን የምትወጡት ባለ ራእይ እንደሆናችሁ አምናችሁ ትሄዳላችሁ። የሀገራችን የኢኮኖሚ ችግር የአመራር ችግር ሳይሆን የራእይ ችግር ነው። በኢየሱስ ስም የራእይ ነገር ይለቀቅ። ምንድን ነው የጠየቀው? እሺ።
እኔም የዳኑትን ከምርኮም የተረፉትን የይሁዳን ነገር የኢየሩሳሌምንም ነገር ጠየቅኳቸው።
እሺ።
እነርሱም በዚያን ስፍራ ያለውን ከምርኮ የተረፉትን ቅሬታዎች በታላቅ መከራና ስደት አሉ፣ የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ።
እሺ።
ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበረ።
ክብር ለኢየሱስ ይሁን።
አሜን።
Let me tell you this፣ ትንሽ የታሪክ ሰው አይደለሁም፣ ግን ታሪኩን ካልያዝን ስለማንይዝ ነው። I'm not kind of person that I teach narrative። እንደዛ አይደለሁም። Narrative ወይም ደግሞ ታሪካዊ ትንተና ውስጥ የምገባ ሰው አይደለሁም። ግን ልንገራችሁ፣ ነህምያ የሚባል ሰው ነው እዚህ ጋር ያለው። ነህምያ ልዩ ያደረገው ምንድን ነው ካላችሁ ጥያቄው ነው። ነህምያ ማን ነው ካላችሁ እስራኤላዊ ነው። ነህምያ ማን ነው ካላችሁ በባቢሎን የተወለደ እስራኤላዊ ነው። የእስራኤልን ቋንቋ አያውቅም፣ culture ኡን አያውቅም። Divine እንደሆነ ራእዩ እንድታዩት ስለፈለኩኝ ነው። እግዚአብሔር ሲሰጣችሁ የተነካካ ነገር አይደለም፣ ያልተነካካ ነገር ይሰጣችኋል። Then he knows it's from God። የተወለደው በግዞት ነው። ቋንቋውን do you know that if you study ለመጀመሪያ ጊዜ ነው ኢየሩሳሌም የሄደው። ከዛ በፊት ሄዶ አያውቅም። Wow! እስኪ wow በሉ። ሄዶ አያውቅም። ቋንቋውን አይናገርም። ስራው ምንድን ነው ካላችሁ ጠጅ አሳላፊ ነው። Ordinary ሰው ነው። እዚህ የምታዩን ሰዎች እንደው የተለየን ከሰማይ የወረድን መስሏችሁ ከሆነ እኛ እንደናንተ አለ ሐዋርያው፣ we are ordinary, ordinary men like you አለ። እኛ እንደናንተ ሰው ነን አለ። የሰራው ነገር ሰዋዊ አልነበረም፣ ግን እሱ ሰው ነበረ። እኛ ክንፍ የለንም፣ ስሜት አለን፣ ሰው ነን። ይሄ ሰውዬ he has a profession፣ ጠጅ አሳላፊ ነበር፣ waiter ነበር። የመጀመሪያ ስራዬ በዚህም ሀገር waiter ነው። I don't know ለምን እንደሆነ አላውቅም። I was a waiter ፕራግ ውስጥ ሬማ ስማር። ካናዳም ሄጄ የመጀመሪያው ለ2 ወር የቆየ ስራዬ coffee ቀጂ ነበርኩኝ እና እዚህ ጋር ሜሮን in training ተብሎ ተለጥፎብኛል። I used to have a profession። 2 ሳምንት training ወስጄ ኮፍያዬን አድርጌ በቃ የሚመጡትን ሰዎች አስተናግድ ነበር። ቦታ አይደለም ግን that was my profession። እስኪ አሜን ልስማ። አንዳንድ ያላችሁበት ስፍራ ፍጻሜያችሁ አይደለም ግን ጠቋሚ ነው። That's just a training place። አንዳንድ ቦታ ያላችሁበት church is a training place። ያላችሁ አገልግሎት is a training place። He was a waitress፣ waiter ነበር። No waitress። ተራ የምንለውን አይነት ስራ የሚሰራ ሰው ነው። ኧረ አሜን በሉ እስኪ። እስኪ ማሪዮሳ።
አሜን።
ከዛም አልፎ ደግሞ በጣም secure የሆነ ስራ የነበረው ሰው ነው። በ120 አገሮች ላይ የሚገዛ። ኦባማ እንኳን 120 አገር አይገዛም፣ 54 state ነው የሚገዛው። This is the most dynamic king። ኢትዮጵያን ጀምሮ 120 እስራኤላውያንን በግዞት ያስቀመጠ አልነበረም፣ ባቢሎን ነው። ግን ከባቢሎን ላይ ይኸውልህ፣ ባቢሎንን ሲይዝ ፐርዢያዊ ነው። ይሄ አሁን ኒውክለር ያላቸው ፐርዢያ ምንድን ነው የሚባሉት? ኢራቃዊ ነው እና ሄዶ ባቢሎንን ሲይዛት በባቢሎን ስር የነበሩ ምርኮኞች ሁሉ የሱ ሆኑ። The most dynamics ነው።
ብዙዎችም ሰው አይመስላቸውም እና ነህምያ ሲጸልይ በዚህ ሰው ፊት ብሎ የጸለየውም በ reason ይመስለኛል። ምክንያቱም ሰዎች እንደ አምላክ የሚያዩት አይነት ሰው he powerful። ይሄ ሰው ግን ለዛ ሰው ይሰራ ነበር። Very secure የሆነ ስራ ነው ያለው። ጠጅና wine ይቀምስ ነበር። Imagine ያንን ለመሆን I believe ንጉሱ ሊያምን ያስፈልጋል። Hand pick ነበር፣ ዝም ብሎ አልነበረም።
ሃሌሉያ ሃሌሉያ ሃሌሉያ። ወይን አብቦ አፈራ በለስ መልሶ ጎመራ የዜማ ጊዜ ደረሰ እግዚአብሔር ኃይሌን አደሰ። ወይን አብቦ አፈራ በለስ መልሶ ጎመራ የዜማ ጊዜ ደረሰ እግዚአብሔር ኃይሌን አደሰ። የዜማ ጊዜ ደረሰ እግዚአብሔር ኃይሌን አደሰ። ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። ሰይጣን ስማ እፈርፈር፣ ጠላት ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝ። ሃሌሉያ። ወይን አብቦ ወይን አብቦ አፈራ በለስ መልሶ ጎመራ የዜማ ጊዜ ደረሰ እግዚአብሔር ኃይሌን አደሰ። ወይን አብቦ ወይን አብቦ በለስ መልሶ ጎመራ የዜማ ጊዜ ደረሰ እግዚአብሔር ኃይሌን አደሰ። ወይን አብቦ ወይን አብቦ አፈራ በለስ መልሶ ጎመራ የዜማ ጊዜ ደረሰ የዜማ ጊዜ ደረሰ እግዚአብሔር ኃይሌን አደሰ። ጠላት ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ፈጽሞ አልተወኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ፈጽሞ አልተወኝ። ላመልክ ወዳለው ላመልክ ወዳለው ላመልክ ወዳለው ላመልክ ላመልክ ወዳለው ላመልክ ወዳለው ላመልክ ወዳለው ላመልክ ላመልክ። ሃሌሉያ ሃሌሉያ ላመልክ በዘመኔ በዘመኔ ሁሉ የማልመልሰው እግዚአብሔር ልጅ ጌታ ኢየሱስ ለእኔ ያደረገልኝ ብዘረዝረው ደግሞ ባወራው ከቁጥር ሁሉ በዛ። እኔም ባለኝ ኃይሌ ምስጋና ለእሱ በእልልታ በጭብጨባ ይብዛል እንጂ ምስጋና ይብዛል እንጂ አምልኮ ይብዛል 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 እንጂ አምልኮዬ ማብዛት ለእኔ ጥማቴ ያለ የምሰጠው ይህን ማብዛት ለእኔ ጥማቴ ያለ የምሰጥ ይብዛል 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 እንጂ ይብዛል ይብዛል እንጂ ክብር ይብዛል እንጂ ጌታ ይብዛል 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 እንጂ አዎ ይብዛል ይብዛል እንጂ አዎ ይብዛል ይብዛል እንጂ ክብር ይብዛል እንጂ አምልኮዬ ማብዛት ለእኔ ጥማቴ ያለ የምሰጠው ይህን ማብዛት ለእኔ ጥማት። ሃሌሉያ አሜን። በዘመኔ በዘመኔ ሁሉ የማልመልሰው ውለታ አለብህ የእግዚአብሔር ልጅ ጌታ ኢየሱስ ለእኔ ያደረገልኝ እውነት ነው። ብዘረዝረው ደግሞ ባወራው ከቁጥር ሁሉ በዛ። እኔም ባለኝ ኃይሌ ምስጋና ለእሱ በዘመኔ ዘመኔ አዎ ሁሉ ኢየሱስ የማልመልሰው
ውለታ አለብህ
የእግዚአብሔር ልጅ ጌታ ኢየሱስ
ጌታ ኢየሱስ ለእኔ ያደረገልኝ
አዎ ብዘረዝረው ደግሞ ባወራው ከቁጥር ሁሉ በዛ። እኔም ባለኝ ሃሌሉያ
ኃይሌ ምስጋና ለእርሱ
ይብዛል ይብዛል እንጂ ምስጋና። እህቶች በእልልታ እግዚአብሔርን አመስግኑ። ይብዛል ይብዛል እንጂ ክብር ይብዛል እንጂ አዎ ማብዛት ለእኔ ጥማቴ ያለ የምሰጠው ይህን ማብዛት። ሃሌሉያ ሃሌሉያ አሜን። ይብዛል የሚል ማነው? ይብዛል እልልታ፣ ጭብጨባ፣ አምልኮ። አዎ ይብዛል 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 እንጂ ክብር ይብዛል ይብዛል ጌታ ይብዛል ይብዛል እንጂ ምስጋና ይብዛል እንጂ አምልኮ ይብዛል ይብዛል እንጂ ክብር። ሃሌሉያ። ማብዛት ለእኔ ጥማቴ ያለ የምሰጠው ይህን ማብዛት ለእኔ ጥማቴ።
ከወንድሞቹ ጋር Communication ያለው ሰው ነው። He's a leader። እስኪ ንገሩኝ፣ citadel ኡ ላይ ወይም ደግሞ ይሄ ላይኛው ላይ ሆኖ፣ ሰገነቱ ላይ ሆኖ በ off day ው የሚሰራው ምንድን ነው? ከንጉሱ off ይወስድና የሚሰራው ነገር እስኪ ንገሩኝ። ጥያቄው ምንድን ነው? ከምርኮ የተረፉትን፣ ሃሌሉያ። የራሱ ጥያቄ ያለው ሰው አልነበረም። ማጣት አልነበረበትም። በህይወቱ ውስጥ ይኸውላችሁ rejection አልነበረበትም። በንጉስ ቤት ውስጥ የሚኖር he was well to do prosperous person። አንዳንድ ጊዜ ራእይ የምንቀበለው ከማጣት የተነሳ ነው። እግዚአብሔር ይገስጸው ይህን መንፈስ። ኧረ አሜን ልስማ። ኢየሱስ ያጡ ሰዎችን አልጠራም። አንዳንዶችን ከዶክተርና ጠራቸው። ዶክተርነታቸውን ቀጠሉ፣ መፈወስም ቀጠሉ። አንዳንዶቹ በገንዘብ ጫና እየሰከሩ 4 እጥፍ እከፍላለሁ የሚሉ ነበሩ። አንዳንዶቻቸው entrepreneurs ነበሩ፣ ወይም ጀማሪ ቢዝነሶች ነበሩ። የአሳ ማጥመድ የነበራቸው ነበሩ። ያልተማሩ ሊሆኑ ይችላሉ፣ ግን they have some kind of specialty። እግዚአብሔር ሲጠራ ከስራ ይጠራሃል በሉትላቸው። ሰነፍን ሰብሳቢ አይደለም እግዚአብሔር። ሼላ ሮዳ ራሜ ልስማዊ እየሰራ ጠብቀው፣ እየቃረምክ ጠብቀው፣ እያከምክ ጠብቀው፣ Belt እየሸጥክ ጠብቀው። ክብር ለኢየሱስ ይሁን። ምክንያቱም ያለበት ነገር ወደ destiny የሚያደርስ ነው። ራሜ ልስማ። ይኸውላችሁ እኔ ራሴ ኮፍያ ዙር ያውቃለሁ። የዛሬ 10 ምናምን ዓመት ኮፍያ በቃ ትምህርት ቤት ለመማር ኮፍያ በቃ street ላይ፣ ክብር ለጌታ ይሁን። That was my profession. Ordinary ሰው ነኝ። ምንድነው ልዩነቱ ካላችሁ ግን እዛ እያደረኩኝ እዛ ጥያቄ እሱ አልነበረም። ክብር ለኢየሱስ ይሁን። አልነበረም። ክብር ለኢየሱስ ይሁን። አሳ የሚያጠምዱ ሰዎችን እግዚአብሔር አእምሯቸውን pick አደረገና ይሄ አይደለም ስራችሁ፣ ሰው ነው ማጥመድ የምትችሉት አላቸው። ሃሌሉያ። He had a communication ordinary ከሆኑ ሰዎች ጋር፣ ከባሪያ mentality ካላቸው ሰዎች፣ በግዞት ውስጥ ከነበሩ ጋር ቁጭ ብሎ በ empire በግዞት ውስጥ ያሉትን እሱ ደግሞ በንጉስ ቤት ባለ mentality communicate ያደርጋቸዋል። ጠይቃቸው ነበር ይላል። በኢየሱስ ስም spirit of communication በእናንተ ውስጥ ይግባ። አይ እነዚህ አላለም። ስራውን ጨረሰና ስራ አለኝ አለ። ክብር ለኢየሱስ ይሁን። አሁን የምትሰሩት ስራ ወደ destiny ያችሁ ይወስዳችኋል። እስኪ አሜን ልስማ። ኢየሱስም ካመናችሁም ካላመናችሁም ቀራጭ አልነበረም፣ ግን ምን እንጨት ሰንጣቂ ነበር ጌታ። That was his part-time job for probably 18 years. Carpenter ነበር። ራሱ ሰነፍ አልነበረም። ይኸውላችሁ ስሙኝ፣ ይጨረግደዋል፣ እንጨቱን እየሰነጠቀ ነው። ይኸውላችሁ አእምሯችሁን ልክፈትላችሁ። ኢየሱስ ጭቃ እያቦካ ያደገ ordinary የነበረ እስራኤላዊ ነው። ለዚህም ነው እህቶቹ ከኛ ዘንዳ ምንድን ነው ልዩነቱ አለ። ሃሌሉያ! ነገር አለ ዛሬ ልዩነትን የሚፈታ። ሃሌሉያ! እናውቀው የለም እንዴ? የባለ ራእይ ጥያቄ ባለ ራእይ ካልሆኑት የሚለያቸው ያ ነው። በመጽሐፍ ቅዱስ ውስጥ ሂዱ የጠየቁ ሰዎች ከተራነት ወጥተዋል። ድንገት ትወጣለህ ዛሬ በሉት አጠገባችኋለሁ። በጣም የሚገርመኝ ነገር ይሄ just vocation ወይም ደግሞ ስራው ነው የነበረው። ታሪኩ ነው የተናገርኩ ያለሁት። What was his calling? ምን ነበር ጥሪው? ጥሪ የሌለው ሰው ነበረ በብሉይ ኪዳን። በአዲስ ኪዳን አላልኳችሁ። He has no calling። እስኪ ጥሪ የለውም በሉላችሁ። ምክንያቱም በብሉይ ኪዳን ሶስት office ነው ያለው፣ አምስት አይደለም። አንደኛው የምን office ነው? የነገስታት። እስኪ የነገስታት እንደዚህ አይነት ድምጽ እኔ አልሰብክም። የምንድን ነው ይሄ? እኮ በጣም powerful የሆነ ነገር የምንድን ነው?
የነገስታት።
Kingly anointing በሱ ላይ አልነበር አላለፈ። የ king servant ነው የነበረው። ሁለተኛው ደግሞ ንጉስን የሚያገለግል የነብይነት ቅባት ነው። በብሉይ ኪዳን prophetic anointing አላለፈበትም። 2012 ላይ ይህን መጽሐፍ አስተምሬዋለሁ፣ Strategic Leadership በሚል። ካልጋሪ ደግሞ ለ3 ወር አካባቢ አስተምሬዋለሁ። ግን የሚፈነጥቅ ነገር አለው ከውስጡ። በዚያ መንገድ ግን አላስተማርኩትም። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። እና ምንድን ነበር ጥሪው ስንል ንጉሥ አልነበረም፣ ካህን አልነበረም፣ ነቢይ አልነበር፣ ካህንም አልነበረም። That makes him ordinary person። ተራ በሉ እስኪ ሁላችሁ። እግዚአብሔር ዛሬ ተራ የሆኑትን ሰዎች ወስድና ሃሌሉያ ባለራእይ ነኝ ራባሃ ሶኮራ እስኪ እንድታምኑ ፈልጋለሁ። ምክንያቱም ከዚህ በኋላ የምለቀው ለተራ ሰው አይደለም፣ ለባለ ራእይ ነው። ዛሬ መልእክት ያለ ባለ ራእይ ነኝ።
Praise God.
እስኪ ባለ ራእይ ነኝ በሉላችሁ። ሰይጣን እንደገና አገልጋዮች ራእይ ባይኖራቸው መረን ይወጣሉ ቢል እሺ እንላለን።
ባለ ራእይ ነኝ።
Hand pick ነው እንላለን። ባለ ራእይ ህዝብ ነው። በኢየሱስ ስም እግዚአብሔር እኛን እንድናስነሳ የሚፈልገው ምዕመን ሳይሆን ባለ ራእይ ህዝብ። እኔ ባለ ራእይ ነኝ በሉ እስኪ።
እኔ ባለ ራእይ ነኝ።
ተልእኮ ያለው ህዝብ፣ የእርሱን በጎነት እንድትናገር የተጠራችው ትውልድ ብሎ ትላንት ፓስተር ሲናገር እስኪ ትውልዱ የተልእኮ ነው በሉ እስኪ። ራእይ ተልእኮ አንድ አይነት ቃል ነው። ስለዚህ ይሄ ሰው ordinary ሰው ነበረ። ቋንቋው እንደኔ የተደበላለቀ ነው። አንዳንዴ ትግርኛ፣ አማርኛ፣ እንግሊዝኛ ይቀላቅላል። ባቢሎናዊነት ይናገራል፣ እስራኤላዊነት፣ ዲያስፖራ የተበተነ ነው። I'm talking about you። ይሄ እኮ የሚያስጨው ነገር ነው። ክብር ለኢየሱስ ይሁን። ኧረ አሜን ልስማይ። ዛሬ በእናንተ ሽግግር ይሆናል። ወደ ሌላ ክልል ውስጥ ትገባላችሁ። አገልግሎታችሁ ይለወጣል። ትዳራችሁ ይለወጣል። ኑሯችሁ ይለወጣል። በእውነት ነው የምላችሁ፣ በነቢያቱ መኑ በኢየሱስ ስም ይለወጣል። Ask me። የጠየቁ ሰዎች ስማቸው ተቀይሯል። የጠየቁ ሰዎች destiny ያቸው ተቀይሯል። የጠየቁ ሰዎች አቅጣጫቸው ተቀይሯል። የጠየቁ ሰዎች ጤናቸው ተቀይሯል። የጠየቁ ሰዎች ኢኮኖሚያቸው ተቀይሯል። ሰው ምንድን ነበረ ካላችሁ ምንድን ነው ብዬ ብል he was a project manager, just project manager, a simple project manager, no office፣ ምንም አይነት ቢሮ የሌለው ሰው ነበር። መንፈሳዊ የማይመስል ነገር የሚሰራ ሰው ነበር። ትናንትና ወዲያ የእግዚአብሔር ሰው ሲናገር መሬት በጣም ልዩ ነገር ነው አለ። እውነት ነው፣ ልንገራችሁ፣ መሬት በጣም ልዩ ነገር ነው። ባለራዕይ ነበር በሉ እስኪ። ለወገኑ ሸክም የነበረው ነበር። ምንድነው ከ comfort zone ኑ ያወጣው ካላችሁ የጥርስ ሕክምና security ነበረው፣ የጤና ነበረው፣ life insurance ነበረው። በአሁኑ ቋንቋ ቢታመም ይኸውላችሁ በአህያ አይደለም አሁን በአሁኑ ቋንቋ በሄሊኮፕተር የሚወስዱት አይነት he was well to do, prosperous, comfortable የሆነ ሰው ነበር። እግዚአብሔር እንደዚህ ያለ I will make you this ይኸውላችሁ እግዚአብሔር እንዳትመቻቹ ያደርጋቸዋል። የሚመቻቹ ሰዎች ሁልጊዜ ቋሪ ሆነው ይቀራሉ። የማይመቻቹ ሰዎች ሁልጊዜ ይፈሳሉ። እኔ እፈሳለሁ በሉ እስኪ። ሃሌሉያ። ነገር አለ በሉት። አጠገባችሁ ያለውን ሰው ነገር አለ በሉ እስኪ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር ኢየሩሳሌምን ነገር ጠየኳቸው። Underline፣ ሌላ ነገር አልጠየኳቸው፣ ጠየኳቸው ነው የሚለው። ጥያቄው በዓላማ ነበር። ጠየኳቸው። ብዙ ጨዋታ እኮ አለ፣ ግን ጠየኳቸው ይላል። ጥያቄ የተለየ ያደርገኛል በሉ እስኪ ሁላችሁ። ጠየኳቸው። ከዚህ ቃል እኮ ማለፍ አልቻልኩም። እስኪ በሉ ጠየኳቸው በሉ እስኪ። ዛሬ እነግርሃለሁ፣ የምትጠይቀውን ያንን ታገኛለህ። ሽሮ፣ በርበሬ፣ ሸንኮራ ከሆነ ታገኘዋለህ። አገር፣ ድንበር፣ ማኮስ፣ መንደር አልሰማችሁኝም? መንደር፣ አጎር። እግዚአብሔር ጠይቁኝ ያለው ቆርቆሮን አይደለም። እግዚአብሔር ጠይቁኝ ያለው አሕዛብን ነው። እግዚአብሔር ነገር ከሰው ጋር የተያያዘ ነው። ተልኮ ከምናምንቴ ጋር ከዶላር ጋርና ከአውሮፕላን ጋር የተያያዘ አይደለም። ተልኮ የተያያዘው ከሰው ጋር ነው። የኔ ተልኮ ይኸውላችሁ ከምነዳው መኪና ጋር ከምኖረው ከደሞዜ ጋር የተያያዘ አይደለም። የኔ ተልኮ የተያያዘው ከእናንተ ጋር ነው። ሃሌሉያ! ምን አልኳቸው? ጠየኳቸው የኢየሩሳሌምን ነገር፣ የሕዝቡን ነገር፣ ጭቆናውን። ራማሃዲዮስ አካዲዮስ መልካም እያደረገ ዞረ። የተልእኮ ሰው አንድ ቦታ አይቆምም፣ ይዞራል። እዞራለሁ በሉ እስኪ እግራችሁ፣ እዞራለሁ፣ እዞራለሁ፣ እዞራለሁ። ተመስገን፣
ተመስገን ስላረክልኝ መልካም ነገር፣ ስላረክልኝ ድንቅ ነገር፣ አንተን የረዳኸኝ ከትቢያ ያነሳኸኝ፣ አልችልም እኔስ ልገልጸው ውለታ በዛብኝ።
ተመስገን ስላረክ አልችልም እኔስ። ወየው ወየው ወየው! ዛሬ ለውጥ ሊመጣ ነው። ነገር ይለወጣል።
አሜን።
ተልእኮ የተያዘው ከዚህ ጋር አይደለም። ተልእኮ የተያዘው ከሰው ጋር ነው። መጽሐፍ ሲናገር ከዚህ በኋላ ሰው አጥማጅ አደርጋቸዋለሁ። Go አላቸው። የምትሄዱት እንጨት ለቀማ አይደለም፣ ሰው ለቀማ ነው። የምትሄዱት ለመፈወስ ነው።
አሜን።
እግዚአብሔር የቀባን ይኸውላችሁ ለ material አይደለም፣ ለሰው ነው።
አሜን።
ሰው ብላችሁ ጮሁ እስኪ።
ነው።
ብዙ ራእዮች ከነገር ጋር ነው የተያዙት። የዚህ ሰው ራእይ ከ comfort ጋር አይደለም የተያዘው። I want you to break out today. ከእንደዚህ አይነት mentality break it out። ስጠኝ ከሚል ውጡና ተቀበሉ። ሰውን አጥማጅ አደርጋቸዋለሁ አለ። ልቀጥለው ወይ? የጠየኳቸው ምንድነው የምትነዱት? ምንድነው የምትበሉት? ብገባ እንደው ያዋጣኛል ወይ? እንዴት ነው? ስንት ትከፍሉኛላችሁ? አይደለም ያ የህዝቡ ነገር እንዴት ነው አለ። እኔ motivate የሚያደርገኝ የማገኘው incentive ማበረታቻ ሳይሆን ሰዎች ነፃ ሲወጡ ነው። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ተለቀቁ። በኢየሱስ ስም በርቱ። I said from glory to glory. ጠየኳቸው። እስኪ ጠየኳቸው በሉ። መሬት እርገጥና አብረኝ ትጓዛለህ። የመጀመሪያው ነገር ይሄ ነው። ቁጥር 11 ላይ እንሄዳለን። የመጀመሪያው ጥያቄ wow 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 wow! The first የመጀመሪያው የእግዚአብሔር ሰው የባለ ራእይ ጥያቄ ይሄ ነው። ክብር ለኢየሱስ ይሁን። ተናገር በሉኝ። አሜን። የሚወነጨፍ ነገር አለ። ዛሬ የምናገረውን አለመቀበል አትችሉም። ምክንያቱም እግዚአብሔር በእናንተ ላይ ሳይሆን በተራሮች ላይ እናገረዋል፣ በአየሩ ላይ እናገረዋል። ኦራካታ ጫቃ ጦረባ በኢየሱስ ስም እናገረዋለሁ።
አሜን።
Go ahead ቁጥር 11።
ጌታ ሆይ፣ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ። ዛሬም የባሪያህን ለባሪያህ አከናውንለት፣
እንደዚህ አለ። ከዛ ለመነ እንደ ቃሉ ወደ እግዚአብሔር እንደገና አስታውሳለ፣ የረሳ መሰለው። ከዛ አንድ ነገር ተናገረ። ዛሬም ለባሪያህ አከናውንለት።
አከናውንለት።
እስኪ ዛሬም ለባሪያህ አከናውንለት በሉ እስኪ።
ዛሬም ለባሪያህ አከናውንለት።
የመጀመሪያው ነገር ይኸውላችሁ ባለው communication አይደለም ሄደው። ይሄ ሰውዬ መንፈሳዊ ነው። አንድ ነገር ልንገራችሁ፣ ከበድ ያለ ቀለል ያለ እንዴት ነው? ከበድ ያለ ቀለል ያለ የሚሆን? ከበድ ያለ ቀለል መንፈሳዊ ነገር በመንፈሳዊ ሰዎች ብቻ ነው የሚሰራው። መጽሐፍ ሲናገር መሰዊያውን አትቀይጠዋል፣ እንጨትና ብረት አታርግ፣ ድንጋይ አታርግበት አለ። በሁለት ነገር አትረስ አለ። ሮማጊዲያሶ ብዙዎች የቀሩት እየቀየጡ ነው። እግዚአብሔር ከመቀየጥ ነፃ ያውጣችሁ። የእግዚአብሔር ነገር የእግዚአብሔር ነው፣ የቄሳር የቄሳር ነው። ሁለቱ ውሃና ዘይት እንደማይቀላቀል አይቀላቀልም። ለዘመናት ሰዎች ሊቀላቅሉ ሞክረዋል፣ ግን አይቀላቀልም። የእግዚአብሔር ነገር is pure gold። ይሄ ያልገባ pure gold ምን አለ? ለባሪያ አከናውንለት። የባለ ራእይ ግቡ ይሄ ነው የመጀመሪያ። ከትናንሹ አይደለም የጀመረው። እግዚአብሔር ከትልቁ picture ያስጀምራቸዋል። የአእምሮ መከፈት፣ የመንፈስ መከፈት፣ የልብ መከፈት በእውነት prophetic ነው። እስኪ አሜን ልስማ። ለባሪያ አከናውንለት። እንግሊዝኛው ደስ ይለኛል። Grant him success. That's the ultimate goal.
ምን አለ? ስኬትን ፈልጋለሁ አይደለም ያለው። አሁን ይሄ ሁሉ ገብቶኛል፣ አነጋግረኸኛል፣ ተቀብዬዋለሁ፣ እየተቃጠልኩ ነው፣ ነገር ግን መውጣት አልችልም አለ። ይሄ ከማንም ጋር ሳይነጋገር ነው። God አለ ስኬትን ስጠኝ አለ፣ መቃናትን ስጠኝ አለ፣ ጎዳናዬን አቅናልኝ፣ እንደወጣ ከፈለግ ቀድመኸኝ ውጣ አለ። የብዙ ባለራእይ ጥያቄ እወጣለሁ አይደለም፣ ቀድመኸኝ ውጣ ነው። እስኪ አሜን ልስማ። እግዚአብሔር ዛሬ ቀድሟችሁ ይወጣል። መጽሐፍ ሲናገር ስኬት ክንውን በሉ እስኪ ሁላችሁ። እኔ ሁልጊዜ ሰውን ተከናወን እለዋለሁ፣ ደስ ይለኛል። እስኪ ተከናወን በሉት። በኢየሱስም በዚህ ቤት ውስጥ ያላችሁ ሰዎች በሙሉ በምትፈልጉት አቅጣጫ ሁሉ ተከናወኑ። ይሄ ኮንፍራንስ የመከናወን ኮንፍራንስ ነው። ስብሰባው የተለየ ነው እና ምን አለ? ለባሪያ ክንውንን ስጠው። ማን ነው የክንውን ባለቤት? በዚህ ድምፅ አይደለም። ማን ነው? እድገት ከምስራቅ ወይም ከምዕራብ ከሰሜን አይመጣም፣ ከሚፈር ከእግዚአብሔር ዘንድ ነው። Promotion comes. You don't go to promotion. Promotion comes. የብዙዎቻችን ችግር ወደ እድገት ነው የምንሄደው። No፣ እድገት ያገኝሃል። የእግዚአብሔር ሐሳብ ውስጥ ስትሆን ስኬት ያገኝሃል። በረከትን አትከታተልም፣ ይከታተልሃል። You will never be poor the rest of your life. እኔ ጫማዬ እየተቀደደ እንደ መብራት የሚሄድ ሰው ነበርኩኝ። ካልሴን መቀየር የማልችል ሰው ነበርኩኝ። I say this for the glory of God. የእሱን ነገር ስከታተል የኔን ነገር ይከታተላል። ኧረ አሜን ልስማ። ይሄ ሰው ምን አለ? ይሄ ሰው እኮ ትክክለኛ ጸሎት አይደለም ነው የምትሉት። ምክንያቱም ከዚህ በላይ መከናወን ምን አለ? እስኪ ምን አለ ንገሩኝ እስኪ። እስኪ ማን ነው የንጉስን ማዕድ የሚበላ? ንጉሱ ከመብላቱ በፊት እፍታውን የሚያገኝ ሰው አለ? You tell me, nobody. ቀማሽ ነው፣ ልክ ነው። የወይን ጠጁንም እየቀመሰ ይሄ ነው፣ ይሄ የእንትን ወረዳ ነው፣ this is not this፣ ይሄ ለንጉሱ አይገባም ይላል። He was a protocol for the king. ንጉሱ የሚያወራውን የሚያቅደውን የሚሰማ ነው። እንዳልሰማ ይሄዳል እንጂ እቅዱን ሁሉ የሚያውቅ ሰው ነው። ግን ምን አለ? እግዚአብሔር ሆይ አለ፣ እናንተ ብትሆኑ connection አለኝ። የ connection መንፈስ እግዚአብሔር ይገስጸው። አረ ይገስጸው በል እስኪ። ብዙ ሰዎች connection ይላሉ። እኔ ይኸውላችሁ connection ከላይ ነው። ራባ ሃዲዮስ ሴከራዲዮስ ማሪዮስ ኤሌዮስ ፕሬዮስ ሴሪዮስ። አረ አራራራ በሉ እስኪ። መጽሐፍ ቅዱስ ሲናገር ክንውንን ስጠኝ፣ grant አድርግልኝ አለ። መጽሐፍ ቅዱስ ሲናገር በኢያሱ ምዕራፍ 1 ላይ፣ ስለዚህ መናገር ብዙ ጊዜ የለኝም፣ ግን ምን ይላል መሰላችሁ? ቃሉን ብታስብና ብታሰላስል መንገድህ ይቀናልሃል፣ ታቀነዋለህ አይደለም የሚለው። እንግሊዘኛው እንደዚያ you shall have a good success ነው የሚለው። ብዙ ብር ያላችሁ ሰዎች፣ እጃችሁን አውጥታችሁ የምትበሩ ሰዎችና የምትነዱ ሰዎች እንገራችሁ፣ በአእምሮ ድሃ ናችሁ። ስም አልጠራውም። አገልጋይ ለመግዛት ነው የምትሞክሩት። You are just shopping for a church. ይህንን መርገም እስኪ እግዚአብሔር ይስበረው። እንስበረው እስኪ እጃችን በኢየሱስ ስም ይስበረው። ይህን ካረክልኝ እመጣለሁ። የቲቪን እኔ cover አደርገዋለሁ። መኪና ስጥ፣ እኔ የኔ ነገር ካንተ አይደለም። እስኪ አሜን። ምን አለ? ክንውንን አንተ ከሰጠኸኝ የሰውን ነገር compromise አላደርግም። I will be authoritative. የሚገሰጸውን እገስጻለሁ። ምክንያቱም የኔ ስኬት ከሚመጣ አስራትና መባ ሳይሆን ከሰው ሳይሆን ከማን ነው? በእውነት ነው የምላችሁ፣ ይሄ ministry በሰው እጅ አልተጀመረም። አንድ ሰው ምን አለኝ? ባክ ባክ ፓስተር፣ ከሚፈርስ እንስማማ አለኝ። ከሚፈርስ እንስማማ አለኝ። እኔ ባክ እስኪ ይፍረስ፣ እግዚአብሔር ካስ እስኪ ፍርስርስርስርስርስ ሲበል አልኩት። ክብር ለኢየሱስ ይሁን። እስኪ እግዚአብሔር ያልሰጠኝ ነገር ፍርስርስርስርስርስ ሲበል በሉ እስኪ። Negotiate እናድርግ፣ እንጠቃቀም የሚል መንፈስ በቤተ ማጥቢያ ጮቆሎ ባጣ መሪያሶራ የጋራ እናድርገው። ማሪዮስ፣ ይሄ በመንፈስ ነው የምናገረው። የኔ ነገር ከእግዚአብሔር ከሆነ እንዲያውም አልኩ እስኪ ልፈትነው ይህንን ጥሪ። አንዳንድ ጊዜ እግዚአብሔር ከኛ ጋር መሆኑ መፈተን አለበት። መጽሐፍ ሲናገር ሃሌሉያ! እግዚአብሔር ከኛ ጋር ባይሆን ኖሮ ሰዎች ቁጣ በተነሳ ጊዜ ሕያው ሳለን በዋጡን ነበር። ማነው ያንተን ነገር back የሚያደርገው? ማነው ያንተን ነገር የያዘው? ያንተን ተልእኮ የሚደግፈው? ኧረ ስም እፈልጋለሁ። ያህዌ በሉ እስኪ። And I said አፈራርሰህ ሂድ፣ በእኔ ውስጥ የመገንባት የነህምያ መንፈስ አለ አልኩት። ከዚህ አገልግሎት ውጭ የሆኑ ጓደኞቼ ምስክሮች ናቸው። ሽማግሌ ተላከ። No, no, no፣ እኔ በሽማግሌ አይደለም የጀመርኩት፣ ከሰማይ በሆነ ነው የጀመርኩት። አንዳንድ ሰዎች ይሄ ትዕቢተኛ ነው ይላሉ። የፈለግከውም በለኝ፣ አንተ ያልከኝ ምንም እኔ ላይ አይሰራም። እግዚአብሔር ያለ ይሰራል። እየቀጠልኩ የምቀጥለው የእግዚአብሔርን ድምፅ ስሰማ ብቻ ነው። ወገኔ ስማ፣ የሚያዋጣ የሱ success ነው። I said የሱ success ነው። ተሰበረ አንድ ነገር እስኪ በሉላቸው። ምን አለ? ባክህ የሰው እጅ አለ፣ አለቆችን አለ፣ ሀብታሞችን አለ። ሬኬሪያሶ ማን ዮንት ኦሌቤዲያ መጽሐፍ ሲናገር የፊቱን ልተውና የኋላውን ላንብብላችሁ። ብዙዎችን ባለጠጋ እናደርጋለን ነው የሚለው የእግዚአብሔር ሰው። ድሃ ነን አይልም። ድሃም ብንመስል ግን የባለጠግነት resource ያለው እኛ ጋር ነው አለ። የምንናገረው ቃል የእናንተን destiny ይለውጠዋል። እግዚአብሔር ሕዝቡን ሲወድ መሪ ይሰጣል። እስኪ ስለ መሪዎቻችሁ አጨብጭቡ። ሃሌ ያውቀዋል። ይሄ ሰው የሚገጥመውን ነገር ያውቀዋል። ክንውኑን ስጠኝ፣ ሌላ አይደለም። ሼሄሌሄራሃዲዮስ በትዳራችሁ ክንውን ስኬት በሉ እስኪ። የተወሳሰበ ስኬት አለ፣ ግን ጤናማ የሆነ ስኬት አለ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ በውስጧም ፉክክር የለም። አንዳንዶቻችን ብልጽግናን የምንሰብከው ለመፎካከር ነው። ይኸውልህ የምትነዳው ነገር የምለህ ቤት እግዚአብሔር ካንተ ጋር መሆኑን አያሳይም። ማሪዮሬሌሮ ትልቅ ነገር ተናግሬ አልፏችኋል። That's not a sign. Prosperity is not a sign. The anointing ቅባት ነው ምልክቱ። ክብል ለቀባሁት ለቂሮስ ነው የሚለው። እስኪ ንገረኝ፣ እንደ ቂሮስ ሀብታም አለ? ላበለጸግኩት አለ? ስትቀባ ክንውን ወደ አንተ ይመጣል። ገንዘብ ወደ አንተ ይመጣል። መጽሐፍ ሲናገር የእግዚአብሔር በረከቶች ያገኙማል፣ ወጥተው ጉብ ይሉብሃል። እስኪ ይበሉብኝ በሉ። እስኪ ዝም ብለህ ሰው ስታጠምድ ጉብ ይልብሃል፣ ጉብ ይልብሃል። አንዳንድ ጊዜ ሰዎች ገንዘብ አምጥቶ ስጡኝ are you sure እላለሁ። ምክንያቱም እኔ source እግዚአብሔር እንደሆነ አውቃለሁ። በዚህ ላብቃና ወደ ሁለተኛው ልሂድ። ምክንያቱም በዚህ ማደራችን ነው። አሜን። እስማ የመጀመሪያ የባለ ራእይ ጥያቄ ምንድን ነው? ፕሮጀክት የምትጀምሩ ሰዎች ካላችሁ make sure God is with you። ሁለተኛ ድንገት መጥተህ በሕይወቴ
ቤቴን ስታሳምረው ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው።
Okay. ለዚህኛው ከፍተኛ እልልታና ጭብጨባ ያስፈልጋል። ተቀበሉ። ሁለተኛው ይሄ ነው። ሁለተኛው የእያንዳንዳችን ጥያቄ ነው። ዛሬ ጥያቄያችሁ ይመለሳል። ጠይቀኝ። ቁጥር 4 ፕሮዲያሶ ቀጥል። ትለምነኛለህ። ደነገጠ። ከዛ በኋላ እሺ አለኝ። እኔም ወደ ሰማይ አምላክ ጸለይኩኝ። ወይ እንደዚህ አይነት ሰው ነው፣ መንፈሳዊ ሰው ነው። እስኪ አንድ ባለጠጋ መጥቶ ምን ትለምነኛለህ ቢልህ እግርህ ይፍረከረካል። እውነት ነው ውሸት ነው? ድብ ድብ ነው የሚለው። ፈጣን የሆነ ጸሎት ጸለየ። ንጉስ እየጠየቀው የ120 አገር diamond ና ወርቅ በእጁ ያለ ንጉስ እየጠየቀው ምን አለ? የሰማይ ንጉስ አለ አለው። ክብር ለኢየሱስ ይሁን። ለዚህም ነው በመንገድ ሁሉ እሱን እወቅ አለ። በሰው አትደነቅ፣ በእግዚአብሔር ተደነቅ። ወዲያውን ይላል እግዚአብሔርን ጠየቅኩት ይላል።
ራባጎስ ኤዲ እንዳልሳሳት እንዳልሳሳት አለ። ከዛ እግዚአብሔርም አቀበለውና በጣም አደገኛ ጥያቄ ጠየቀው። ምን አለ? ደስ ቢያሰኝ ባሪያህን በፊትህ ሞገስ ቢያገኝ እስኪ ሰራው ዘንድ በሉላችሁ ወደ ይሁዳ ወደ አባቶች የመቃብር ከተማ ምን አድርገኝ አለ። ኦ ክብደቱ እዚህ ጋር እስኪ ስደደኝ በሉላችሁ። እስኪ አንድ ጮክና ስደደኝ በሉ። በስደደኝ ውስጥ ሁለት ክስተት አለ። አንደኛው ነፃነት ነው። ስደደኝ፣ the word dispatch። እስኪ አንድ ሰው ዛሬ ስደደኝ በሉላችሁ። ከተመቻቸውበት ስደደኝ፣ ያለ አንተ አለቃዬ እንዳትሆን ስደደኝ፣ ዶላር እንዳይገዛኝ ምን አድርገኝ። ኧረ እንደዚህ አይደለም የምትጮሁት እኮ ተያዙ። እኔ ምን አገባኝ፣ እኔ ምን አገባኝ። ምን በሉ እስኪ say it again። በአለቃና በተቀጣሪነት የሰለቻችሁ ሰዎች በዚህ የተባረከ አገር ውስጥ ዛሬ ይህንን ጮቹ ስደደኝ በሉ እስኪ። አሰናብተኝ። የመሰናበቻ ደብዳቤ እፈልጋለሁ። I want economical freedom፣ የአእምሮ freedom። ከዚህ በኋላ ልቀቀኝ አለ። ሃሌሉያ። Freedom በሉ እስኪ ሁላችሁ።
Freedom.
በበሽታ የተያዛችሁ በጌታ በኢየሱስ ስም ዛሬ ስደደኝ በሉ እስኪ። በግዞት ያላችሁ ስደደኝ በሉ እስኪ። ከቅጥረተኝነት ላከኝ፣ ከታሰርኩበት ላከኝ፣ ከተያዝኩበት ላከኝ። በተመቻቸ ቦታ ላይ ነው ያለሁት፣ ግን ላከኝ። ገንዘብ ይዞኛል፣ ግን ምን አርገኝ፣ ምን አርገኝ፣ ስደደኝ በሉ እስኪ ሁላችሁ። አንደኛው የ freedom ነው፣ የነፃነት ነው። በእውነት እንደዚህ አልጠበቅኩም። ይሄ ቃል ወደ እናንተ ሲመጣ እንዴት እንደምትቀበሉ። ስደደኝ፣ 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 አትያዘኝ፣ ስደደኝ፣ ስደደኝ፣ በሽታዋ ስደደኝ፣ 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 አትያዘኝ፣ አትንጠላጠልብኝ።
ስደደኝ
የድህነት መንፈስ ስደደኝ፣ ቅጥረኝነት ስደደኝ፣ የአእምሮ መዋዠቅ ስደደኝ፣
ስደደኝ
ስደደኝ፣ ስደደኝ፣ ስደደኝ። ጸሎቴ ምንድን ነው? ስደደኝ።
ስደደኝ ስደደኝ ስደደኝ።
ምኞቴ ምንድን ነው? ወደ ከእስር ከተያዛችሁበት በቀላሉ አትለቀቁም። ምልክት የምሰጥበት ያ ሰው ይሰደዳልና እስኪ ዝም ብሎ ምልክትም የእግዚአብሔር ሰው አይሰጥም። ክብር ለኢየሱስ ይሁን። ዙር። ስደደኝ ማለት እንደዚህ ነው። ስደደኝ ማለት የሚይዝ ነገር አለ። መንጭቆ የመሄድ ጉዳይ ነው። ስደደኝ፣ ኑሮ ይዞኛል፣ ስደደኝ፣ ጥቅም ይዞኛል፣ ስደደኝ፣ በሽታ ይዞኛል፣ ስደደኝ፣ ስደደኝ። እጆቻችሁ እንደዛ እስኪ ስደደኝ። That's why I said ሌላ ክልል ውስጥ ከ Persian ወደ እግዚአብሔር ቤተሰብነት ወደ አለው ክልል ውስጥ ግቡ በኢየሱስ ስም። ስደደኝ። ነፃነት ነው የመጀመሪያው። ካንተ ነፃ አድርገኝ ብትወዳለው። ሁለተኛው ስደደኝ ትርጉሙ ምንድን ነው? ልሰራው፣ ልገነባው። Missional thinking አላቸው ባለራእዮች። ከራሳቸው ጋር የተያያዘ አይደለም። የአባቶችን መቃብር የአባቶችን ከተማ በእሳት የተያዘውን ምን አረግ ዘንድ አንዳንዶቻችሁ የተያዛችሁት የምትሄዱበት ስለሌለ ነው። አልገባችሁማ? ስደደኝ። የሚሄድበት የሌለው ሰው እንዴት ነው የሚሰደደው? አንዳንድ ጊዜ ልንገራችሁ powerful የሆነ ነገር፣ እስር ቤት ብዙ ጊዜ የቆዩ ሰዎች ኃላፊነት የላቸውም። ይተኛሉ፣ ይነሳሉ፣ ስፖርት ይሰራሉ፣ ይበላሉ። That's routine። ቱናውን ይበላሉ፣ በቃ ይወጣጠራሉ። That's their lifestyle እና they adapt to that lifestyle። ሲወጡ አንዳንዶች በዓላማ ሰው ገለው ይመለሳሉ። ምክንያቱም for some of them እስር ቤት that's a comfort place. They have no vision. በጌታ በኢየሱስ ስም ረአሎሆዲዮስ ስደደኝ። አንዳንዶቹ የማይፈልጉት ቦታ ላይ ቆመዋል። ምክንያቱም ሌላ ነገር አይታያቸውም። በኢየሱስ ክርስቶስም የባለ ራእይ መንፈስ፣ የማየት መንፈስ በእናንተ ላይ ይግባ። እግዚአብሔር የሚሰዳችሁ የምትሰሩት ነገር ሲኖር ነው። ስደደኝ በሉ እስኪ ሁላችሁ። መጀመሪያው ነፃ አውጣኝ ነው። ነፃ ከወጣን በኋላ ደግሞ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ትላንት አንድ አይነት እኮ ነው message ኡ፣ prophetic ነው። ያገለግለኝ ዘንድ ሕዝቤን ልቀቅ። የምትለቀቀው ነገር ከእግዚአብሔር ጋር ስለተያያዘ ነው። የምትፈወሰው ለማሸብሸብ ነው፣ ለአምልኮ ነው። እስኪ አሜን። እሱ ኢኮኖሚ የሚፈወሰው ከአንድ ሳህን በላይ አትበላም፣ የእግዚአብሔርን ቤት እንድትሰራ ነው። የብዙዎቻችሁ ጥያቄ ስጠኝ ስጠኝ ነው። ልስጥ ልስጥ ከሆነ እግዚአብሔር ይሰጣል። ሃሌሉያ። እስኪ ስደደኝ በሉ፣ አሰናብተኝ። For a purpose። የሚላክ ሰው task ያለው ነው። Task የሌለው ሰው አይሰደድም። ንጉሱ አመነበት። Powerful። እስኪ አመነበት በሉላችሁ። ማንም ሰው በመጽሐፍ ቅዱስ ያልታመነበት የተለቀቀ የለም። ጥሪው ያለው እንኳን ፍቃድ የሚጠይቅ ሰው አለ። ካሌብ ምን አለ? ፍቃድ ቢሆን በቃዴስ በርኔ የተናገረን ለሁለታችንም ነው። አንተ ግን በ comfort zone መቀመጥ ትችላለህ። ለስላሳው መያዝ ትችላለህ። እባክህ ፍቃድ ቢሆን ጌታዬ እመንብኝና የኃያላንን ከተማ ስጠኝ፣ ለእኔ ውርስ አያስፈልገኝም፣ እኔ ሄጄ ወርሳለሁ አለ። በኢየሱስም ተልኳችሁ ያስወርሳችኋል። ነገሮች ወደ እናንተ የሚመጣው የተልእኮ ሰዎች ስትሆኑ በኢየሱስም የተልእኮ ሰው ነኝ በሉ እስኪ። ባለ ራእይ ነኝ። ያላመናለ እንዲያው እስኪ ባለ ራእይ ነኝ በሉላችሁ።
ባለ ራእይ ነኝ።
የሚገርማችሁ ነገር ነው የምትላኩት። ንጉሱ አመነበትና he was convinced እና ሊልክ ስደደኝ ደስ ካላለ ግን እቆያለሁ አለ። ሲሄድ አንተ convinced ሆነህ ነው መሄድ የምፈልገው አለ። Imagine የተላከው ወደ አንድ ነገር ነው። የተላከው ወደ ፍጻሜው ነው። ኧረ አሜን ልስማው። አልሰማችሁ? የተላከው ወደ ልቀቀኝ የምትሉ ሰዎች ወደ ፍጻሜያችሁ ትለቀቃላችሁ። እስኪ እለቀቃለሁ በሎ እስኪ ወደማየው ነገር እለቀቃለሁ። ወደ እግዚአብሔር መንደር እለቀቃለሁ። ወደ እግዚአብሔር ክብር እለቀቃለሁ። ወደ እግዚአብሔር ሐሳብ እለቀቃለሁ። ልቀቀኝ፣ ስደደኝ፣ ሰዋዊ ነገር ልቀቀኝ፣ ኢኮኖሚ ልቀቀኝ፣ አስተሳሰብ ልቀቀኝ፣ በሽታ ልቀቀኝ። ስደደኝ ወደ comfort zone አይደለም። Opponent dispatch የሚለው ቃል ወታደሮች ነው የሚገባቸው። Deployed or dispatch የሚል ቃል አለ። Military word ነው። አንዳንዶቹ ከሰማይ ነው dispatch የሚሆኑት አየር ወለዶች እንዴ። በኢየሱስም ዛሬ ወዳልተለማመዳችሁ ትላካላችሁ። Dispatch ማረፊያ አይታወቅም፣ ግን destiny ላይ ታርፋለህ። All you need to do is take the steps of faith። አላውቅም ግን ስደደኝ አለ። ተቃዋሚዎች እንዳሉት ያውቃል። በአራት ጠላቶች እንደተከበቡ ያውቃል። He never underestimate the power of enemy። ወሬኞች እንደሆነ ያውቃል። ሀተታ የሚያበዙ እንደሆነ ያውቃል። የሚቆጡ እንደሆነ ያውቃል። ግን አልፈራም፣ ምክንያቱም ክንውን ከላይ ተቀብያለሁ። አንተ እመንብኝና ልቀቀኝ፣ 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 ልቀቀኝ። ያውቃል። Opponent ኦች አሉት። ተጻራኒ ኃይል አለ፣ ግን ትላካለህ። የገሃነም ደጆች አይቋቋማትም። ቤተክርስቲያን በተጻራኒዎች መካከል የምታብብ ናት። ቤተክርስቲያን በተጻራኒ፣ ቤተክርስቲያን ማለት አንተና እኔ ናቸው። ግን ልንገራችሁ፣ የገሃነም ደጆች የማይተካከሏት ቤተክርስቲያን ተልኮ ያላት ቤተክርስቲያን ናት። ተልኮ አለኝ በሉ እስኪ ሁላችሁ። ወደ ዓላማዬ፣ ወደሚቃወሙኝ፣ ወደሚጻረኑኝ ኃይሎች ሰላም ለማምጣት፣ ለመገንባት ልሰራው ላለኝ ነገር። ሁለተኛው የባለ ራእይ ጥያቄ የኢኮኖሚ አይደለም፣ የስደደኝ ነው። ግን እግዚአብሔር ነው ለዘመናት ማንን ማንን ይላል። The first ordinary person ስደደኝ ብሎ የተናገረ ይሄ ነው። እስኪ እግዚአብሔር ሆይ ስደደኝ በሉላችሁ።
I know አንዳንዶቻችሁ እግዚአብሔር ማገልገል ትፈልጋላችሁ፣ ተይዛችኋል። ግን ዛሬ ወደ destiny ያችሁ ትላካላችሁ፣ ወደ ጠላቶቻችሁ ትላካላችሁ። ምክንያቱም እግዚአብሔር ምድሪቱን በፊታችሁ አድርገዋል። እንደ ብፌ እየለቃቀማችሁ የሚመቻችሁን ትበላላችሁ። ሶስተኛ ተስማምቷችኋል? ልቀጥል። ስደደኝ መንገድ እስከ መቼ ነው አለኝ። ትሰደኝ ዘንድ ደስ አለው፣ ይሰደኝ ዘንድ ደስ አለው። እስኪ ደስ አለው በሎ። እኔም ዘመኑን ቆጠርኩለት ይላል፣ ግን አልተመለሰም። ይሄ ሰው ታሪኩን ስታነቡ አልተመለሰም። ኧረ አሜን ልስማዊ። ይሄ powerful የሆነ መገለጥ እኮ ነው። ዘመን ቁጠርልኝና መጥተህ እንደገና ስራ አለ። No እኔ እኮ ልቀቀኝ ያልኩህ አለው። ከዛ በኋላ ሰደደው፣ አልተመለሰም። ቤቱን ገንብቶ ቅጥሩን ገንብቶ ከእዝራ ጋር አብሮ ከ1 እስከ 6 ድረስ የቅጥሩን ካደሰ በኋላ no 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 ንጉሥ ሆይ ተጨማሪ ብሎ ደብዳቤ ጻፉ፣ ፍቃድ ያስፈልገኛል አለ። አይ አንተ ልክ ያለው ለካስ አለና እዛው ላይ የአውራጃውና የ region ኑን mayor አደረገው። አገረ ገዥ ሆኖ ኖረ። ይሄ እኮ powerful ነው። እስኪ አሜን ልስማ። ከግዞት ወደ መግዛት በሉ እስኪ። ከመቀበል ወደ ምን? ከመተዳደር ወደ ምን? ይሄ prophetic ነገር በእናንተ ውስጥ ይግባ። የምታስተዳድሯቸው ግዛቶች ይጨምራሉ፣ ሰዎች ይጨምራሉ፣ ቤተክርስቲያኖች ይጨምራሉ፣ ኃያላን ይጨምራሉ። በእውነት እኔ እላችኋለሁ ይጨምራሉ። ዘመን ቆጠርኩለት አለ፣ ግን አልተመለሰም። እግዚአብሔር የላከው ሰው አይመለስም። ምክንያቱም የተላከው ወደ ፍጻሜው ነው። No turning back። እዚህ እንዳልቆይ ወደ ሶስተኛው እንሂድ። ስደደኝ። ሁለተኛው ላይ ቁጥር 6 ላይ ትሄዳለህ። ከዛም በኋላ አላቆምም። ስደደኝ ካለ በኋላ
ንግስቲቱም ባጠገቡ
listen listen፣ ስደደኝ ካለ በኋላ ባዶ እጄንም አልሄድም አለ። ይሄ ድንቅ የሆነ ሰው ነው። አሁን ነው ሌሎቹ ያስፈለጉት። መጀመሪያ ከላይ ከንጉሱ። አሁን በጣም ወሳኝ የሆኑ ጥያቄዎችን ማሪዮላ ቬዲሳ ሎሪዮስ አማኒዮስ ሲሪያስ ትርጉም ያስፈልጋችኋል እናንተ ሰዎች። በኢየሱስም ቃሉ ይግባ ውስጣችሁ። አምላኬ የሚወዳደረው
ማነው?
Listen፣ የምታገለግሉት የሰማይና የምድር ገዢ ነው። በ120 ሀገሮች ሳይሆን በጨረቃና ከዋክብት በየብስና በባህር ከባህር በታች የሚገዛ resource ሁሉ ያለው አምላክ ነው። የሚወዳደረው
ማነው?
ጥያቄ 3፣ የባለ ራእይ ጥያቄ። ደስ ቢልህ አለው። አሁን ማምነህበት ነው አለ። በእንትን አይደለም፣ በ systematic አይደለም። አንዳንድ ሰዎች ገንዘባችሁን እንዴት እንደሰጣችሁ ሳያውቁ ሳታውቁ ተቀብለዋቸው ሞላጫ ነው የተሰበሰበው ዘንድሮ፣ ስም አልጠቀስኩም። በዚህ በዚህ ልና መተዳደሪያን ይዞ ትሄዳል። ምክንያቱም አምናህ አይደለም የሰጠው። Come on፣ አምናህ አይደለም የሰጠው። Come on፣ አምናህ አይደለም የሰጠው። ሮባ ሃዲዮስ ደስ ቢልህ አለው። የመብት ጉዳይ አይደለም። አንተ ደስ ቢልህ በእውነት እግዚአብሔር ደስተኛ ሲሆን በእናንተ ላይ የሚለቀው ነገር አለ። አንደኛ አለው ደስ ቢልህ የራእይ ሰው ስለሆንኩኝ አጃቢ ያስፈልገኛል። እስኪ አጃቢ በሉላቸው። ይሄ የእንትን አጃቢ አይደለም። አሁን የምናየው ይሄ አይደለም፣ አይደለም፣ አይደለም። ማሪዮቶቼ ራዲያሶ ማርላሪያ ሴሌቤዲዮ ኤላሮኒያ ሰሪያሎ ምን አለው? ይሁዳ ሀገር እንዲያደርሱኝ በወንዞች ማዶ ላሉ ገዢዎች ደብዳቤን ስጠኝ። እኔ ውሮ በላ አይደለሁም፣ መሬት በቀል አይደለሁም፣ ራእይ በቀል ነኝና ሲሄድ ደብዳቤ ያስፈልገኛል አለ። ይሄ ጥያቄ ሶስተኛው የ protection ጥያቄ ነው። ጥበቃ በሉ እስኪ ሁላችሁ። ለዚህም ነው መጽሐፍ ቅዱስ ምን ይላል? ጠላት በቀባሁት ላይ አይጠቀምም ይላል።
እግዚአብሔር ቅባቱን ያስቀመጠበት የእግዚአብሔር ትልቁ ኢንቨስትመንት ቅባቱ ነው። አሰማችሁ? እስኪ ቅባቱ ነው በሉ እስኪ። ሰይጣን ቢችልማ ይደፋል፣ ደምህን ያፈሳል፣ ይጨፈልቃል፣ ባህሪው ነው። ግን ወደ ተልኮ ስትሄድ ሮባዲዮሶ አንዳንድ ሰዎች ፓስተር ለምን South Africa ትሄዳለህ ይሉኛል። እኔም ፈልጌው እኮ አይደለም፣ የተልኮ ጉዳይ ነው። በእውነት የተልኮ ጉዳይ ነው። አልሰማኝ። በእውነት የተልኮ ጉዳይ ነው። አብሮኝ የሚያገለግሉ ሰዎች ያውቃሉ። ምን አለ? Safe የሆነ conduct፣ safe የሆነ passage ፈልጋለሁ አለ። የእግዚአብሔር ሰዎች ራእይና ተልኮ ያላቸው ለራእያቸው የተለቀቁ ሰዎች ከእግዚአብሔር ዘንድ ጥበቃ ይላክላቸዋል። ከኤፌሶን አውሬ የሚታደግ ማን ነው? በዚህ ድምፅ ነው። ማን ነው? ከቀማኛ የሚታደግ ማን ነው? ከወንበዴ የሚታደግ ማን ነው? ደብድበው ሞተዋል ብለው በሄዱ ጊዜ ልብስህን አራግፈህ እንድትነሳ የሚያደርግ ማን ነው?
እግዚአብሔር ነው።
ሞቷል ስትባል እንድትነሳ የሚያደርግ ማን ነው?
እግዚአብሔር ነው።
የእግዚአብሔር ጥበቃ ዛሬ በተልእኮ ባላቸው ሰዎች ላይ ይሆናል። ሰይጣን ሊገለን የሚመጣ ታውቃላችሁ፣ በእኛ ላይ የሆነውን ነገር ከኤርፖርት ስንመጣ አሁን ራሱ ስንመጣ ጥሌ ነበር የሚነዳን። ፓስተር ከኔ ጋር ነበር፣ ፓስተር ነው። ልክ ኤርፖርቱ ላይ ጸለይን። ራባሃሶ ክሮዲያ ከሚገጭና ከሚጋጭ መንፈስ በኢየሱስ ስም እንመታለን። Really ጸለይን። ከጸለይን በኋላ ሞኝ አልሆንም። ሄድን ደግሞ ወደ ጋራጅ ፔትሮል ሞላን። ከዛ አየር ሊሞሉ ሲሉ እንደ ልምድ ሲሞሉ no እንደ ልምድ አይደለም፣ እዛ ጋር በሩን ክፈቱና ትክክለኛውን አየር ሙሉበት አልኳቸው። ሁሉን ነገር አደረግን። ሄድን በደስታ እየሄድን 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 እኔ ጎማ ማቀው ከስር ሲቦረደስ ነው። በ120 ኪሎ ሜትር per hour እየበረርን ከጎኑ ተቦጭቆ ሄደዋል። የፊት ጎማ ስደደኝ። እኔ የተላኩኝ ስለሆንኩኝ የሰው ነገር በእኔ ላይ አይሰራም፣ መተት አይሰራም፣ ሙት አይሰራም፣ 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 አይሰራም በለው እስኪ።
ሰላም።
ራኮዲያ ሰማሃዲዮ ሮዲያ ሳካሪዮስ አዘገየን ይላል መጽሐፍ ቅዱስ፣ አስቀረን አይልም።
አሪያ ባራላዶ
ከኤርፖርት ጸጉሬን ነው የላችሁ ማክዶናልድ ገብቼ በውሃ ነክሬ በሹራብ በካኪ ገብቼ ድባቅ መታወት የሰይጣንን መንግስት። እውነቴን ነው የምነግራችሁ። ምክንያቱም እንደተላኩ ያውቃል። ያዘገየኛል እንጂ ከ destiny አያቆየኝም። እግዚአብሔር ልኮሃልና የሚቋቋም ነገር የለም። በዘመን ሁሉ እኔ ከአንተ ጋር ነኝና አትፍራ። ሾው ኢኮኖሚ አይዝም፣ ማጣት አይዝም፣ ምንም ነገር አይዝም። እግዚአብሔር ላንተ safe የሆነ passage አለው። በ tunnel ውስጥ ነው የምትሄደው፣ አይታየም እንጂ በአውሮፕላን ላይ ስትወርድ ኢንሹራንስ አለው። የአንተ ኢንሹራንስ ግን ሌሎችን ሁሉ cover ያደርጋል። እኔ ስበር እግዚአብሔር ሆይ ከኔ አይደለም የሚጀምረው፣ ሹፌሩን በደሙ እሸፍናለሁ፣ ተጓዦቹንም እሸፍናለሁ፣ አውሮፕላኑ እሸፍናለሁ ብዬ እኔ በአውሮፕላን ውስጥ ተሸፍኜ የምበር ሰው ነኝ። ሰይጣን ይከታተልሃል ግን አያገኝህም። ዳዊት ሲናገር ምን አለ? ሞከረኝ አይደለም ያለ፣ እንደ ንብ መክበቡን ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። እግዚአብሔር divine የሆነ protection በዚህ ከተማ ላይ ላክ። በእውነት ተልኳል። እስኪ አሜን ልስማው። ሐዋርያው እኮ ይኸውላችሁ የእግዚአብሔር መንግስት እኮ የክትክት መንፈስ ነው፣ መንግስት ነው፣ በቃ የመዋጋት ነው። የሞትን ድምጽ እኮ ብዙ ጊዜ ሰምተናል አለ አይደል? የእግዚአብሔር ሰው ብዙ ጊዜ ሰምተናል አለ። ሞቱ ስንባል ግን ምን አደረገን አለ። ስለዚህ ምን አለ? No እኔ የተልእኮ ሰው ነኝ ታውቃለህ። Now I'm a different person. Now I'm not the waiter. You are not the past. You are the future. እኔ የወደፊት ሰው ነኝ በሉ እስኪ። ዝና እያወራችሁ የምትኖሩ ሰዎች እግዚአብሔር ሌላ ዝና ይሰጣቸዋል፣ ሌላ ስም ይሰጣቸዋል፣ ሌላ ተልእኮ ይሰጣቸዋል። ልቀጥለው። ከዛም በኋላ ምን ሆነ? አንብበው እስኪ። የደህንነት ጥበቃ ተላከለት።
አራተኛ እንጨርሰው፣ ምክንያቱም ጊዜ ስለሌለ። አራተኛው በጣም powerful ነው። ጥበቃ ብቻ አይደለም ይሄ የምሰራው ነገር፣ ሪያዶ ለበዲ ዲቢኦስ ብቻ አይደለም የሚሰራው አለ። የምሰራው ነገር ያው ታውቃለህ በልሳን እንደማይሰራ። ስሙ ይወላችሁ ስሙ ነጋዴዎች፣ የእግዚአብሔር መንግስት የገባችሁ አንዳንዱ ነገር በእጅ መጫን አይሰራም። አረ ለዚህ አሜን በሉ። አንዳንዱ ነገር የሚሰራው ብር የሚባል ነገር አለ፣ ራንድ የሚባል ነገር አለ፣ ዳላር የሚባል ነገር አለ። በዛ ነው። ይሄ ሰው መንፈሳዊ አይደለም እንዴ? ነው። የጠየቀው በጣም የሚገርም ነገር ነው። አንዳንዶቻችን የምንጠይቀው እንዳስተዳደጋችን ነው። ስለ እናንተ አልናገርም፣ ስለ እኔ ልንገራ። እኔ ያደግኩት በክህነት ቤት ነው። ስርዓት አውቃለሁ፣ ወግ አውቃለሁ፣ ንጹህ ነገር አውቃለሁ። የኔ አይደለም ግን አውቃለሁ፣ አውቃለሁ። ይኸውላችሁ ሌሊት መነሳት አውቃለሁ። ስለዚህ ለእኔ አሁን ሳድግ ያ አይደለም። አንድ funny story ልንገራችሁ። አይ አልነግራችሁም፣ ምክንያቱም የባለቤቴ ጉዳይ ነው፣ አልነግራችሁም። Very discipline ሰው ነኝ somehow። ጥያቄያችን ሁልጊዜ ካየነው ካደግንበት ጋር የተያያዘ ነው። እግዚአብሔር ደግሞ ሲለይ የሆነ ቦታ ያሳድግሃል ያሳድግሃል። ይህ ሰው በ empire በአገር ገዢ አይደለም፣ በአገራት ገዢ veto power ባለው ሳይሆን በሚጠቀልል ኃይል ውስጥ ያደገ ነው፣ ያውቀዋል። እና አንድ ነገር ጠየቀ። አራተኛው ጥያቄው unlimited resource ጠይቀኝ በሉ እስኪ። እየጨረስኩ ነው። ይሄ powerful ነው። ይሄ በዚህ ተናግሬ ከዛ እንጸልያለን። የሚመጣ ነገር አለ፣ ተቀብለን እንሄዳለን። አሜን። እስማ ምን አለ? እንጨት እንዲሰጠኝ ለንጉሱ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልሁት። ንጉስም በእኔ ላይ መልካም እንደሆነችው እንደ እግዚአብሔር አምላክ እጅ ሰጠኝ። እስኪ አንድ ሰው ይጩና ስሜ ሰጠኝ ይባላል በሉ እስኪ። የአንዳንዶቻችሁ ስም ነፈገኝ ነው፣ ግን የኔ ስም ሰጠኝ ነው። አረ ሰጠኝ በሉ እስኪ። ይሄ ሰው ምን አለ? ሰጠኝ አለ። የሰጠኝ በመልኬ አይደለም አለ። ግን ከዛ በፊት ልንገራችሁ፣ ደብዳቤ እፈልጋለሁ አለ። የጠየቀው እንጨት ነው። ለሶስት ነገር ነው የጠየቀው። አንደኛ የተቃጠሉትን በሮች ይላል እዛው ላይ የምሰራበት በ strategic ነው። ዝም ብሎ አይደለም፣ ዝም ብሎ ደንብሮ አይደለም። ከዛ የምቀጥርበት የሚገርማችሁ ደግሞ እንዴ እኔ በዘመመ ቤት ውስጥ አልኖርም። እንደገና ምን አለ? የምኖርበት የምገባበትን ቤት እንጨትም ስጠኝ አለ። Provision ሲመጣ ለእግዚአብሔር ሕዝብ ብቻ አይደለም፣ ካንተ ይጀምራል፣ ወደ ቅጥሩ ይሄዳል፣ ወደ በሩ ይሄዳል። There is three level. You are the commissioner. አጥሩ protection ነው፣ በሩ ደግሞ እድል ነው። እግዚአብሔር በተደጋጋሚ እድል ይሰጥሃል። ልንገራችሁ፣ ደብዳቤ ስጠኝ አለ ለዱር ጠባቂው አሳፍ አለ። Specifically ያጠና ነው አይደለም እንዴ? ሰነዱ እስኪ አሳፍ በሉ እስኪ። እኔ ዛሬ በኢየሱስም የአሳፍ ነገር ወደ እናንተ እንዲለቀቅ እኔ እጸልያለሁ። በቀው ነገር በሜሮን ውስጥ በሚለቀቀው የዛሬ ቃል አለ። እንጨት አትለቃቅምም፣ ዱር እሰጥሃለሁ፣ እሰጥሃለሁ። በዛ ዘመን ደብዳቤ powerful ነው። አይታችሁ ከሆነ የሚዋጉት በደብዳቤ ነው። የሚዋጉት በደብዳቤ ነው። ተዋጉት ይላል። ከአንዴም ሁለቴም ሶስት ጊዜ ደብዳቤ እየጻፉ አንዴ የውስጥን ሕዝብ ሊያሳምጹ፣ አንዴ በቤተ መቅደስ፣ አንዴ ነቢያት፣ አንዴ ደግሞ connection ፈጥረው ደብዳቤ ይጽፉብኝ ነበር ይላል መጽሐፍ ሲናገር በተነገረ የትንቢት ቃል ሃሌሉያ። እስኪ አሜን ልስማ። ዛሬ አንተ ደብዳቤ የትንቢት ቃል ነው። የትንቢት ቃል አለን በሉ እስኪ። በእውነት ይሄ አገልግሎት የተመሰረተው በተነገረልን የትንቢት ቃል ነው። ኧረ አሜን ልስማ። ከእግዚአብሔር የተወለደ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችሁ ነው የሚል የእምነት ደብዳቤ አለኝ። የሚያስፈልገኝ ይሄ ቤት ከሆነ ደብዳቤውን እሰጣለሁ። አላመናችሁም?
እነዚህ ሰዎች አሉ ዮናስ እጅን አንሳ። የመጀመሪያ እኛ sound system የለንም፣ ቢሮ የለንም። እውነት ነው ውሸት ነው? የምንሰበሰበው friend የሚባል ይኸውላችሁ ሳር ላይ ወንበር አውጥተን በቃ እንሰበሰባለን። ከዛ የሚያስፈልገን ነገር የለም። ምክንያቱም አስራት በትክክል የሚሰጡ ሰዎች የለም። ባለፈው የእግዚአብሔር ሰው ሲናገር ነበር። Listen አልኳቸው። አሁን የምንሰራ ምን የምትፈልጉት አልኳቸው። ጻፍን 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 ተስማማን። ከዛ ደብዳቤ ያደረግነው ዛፍ ላይ ጣል ነው። ከዛ በኋላ መሰብሰቢያ ቢሮ ቸግሮን አያውቅም። እንደምታዩት ቢሮዎችና ሰው የሌለባቸው ቢሮዎች አሉ። ክብር ለኢየሱስ ይሁን። ከሳር ወደ ሌላ ነገር እግዚአብሔር ያሸጋግራል። ምክንያቱም ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ኢኮኖሚን ያሸንፋል፣ ቀውስን ያሸንፋል። ደብዳቤ ያለው ሰው በረሃብ ዘመን ይለመልማል። Trust me፣ እኔ ቤት የገዛሁት በ mortgage ም ቢሆን በከፍተኛ የረሃብ ዘመን ነው። ለምን ካላችሁ ደብዳቤ አለኝ። ብዙ ሰዎች ይሄ ሰውዬ ገንዘብ ከየት ነው የሚያመጣው ይላሉ። አልሰጣቸውም መልስ። እኔ እኮ ብዬ እንደ ድሃ ሰው እኔ እኮ ደሞዜ ነው። እኔ ድሃም አይደለሁም፣ ድሃም አልሆንም፣ ሆኜም አላውቅም። እንደ ድሃ ሰዎችም እንዲቆጥሩኝ አልፈልግም፣ ራሴንም አልቆጥርም። ምክንያቱም የንጉሱን ደብዳቤ ይዤ የሚሄድ ሰው ነኝ። የምፈልገው ነገር ሲኖር እለቀዋለሁ። ሃሌሉያ! የንጉሱን ደብዳቤ ይዤ ሄድኩ። የጠየቅኩት ደግሞ unlimited resource ነው። በእናንተ ህይወት ውስጥ በጌታ በኢየሱስ ስም unlimited resource ይለቀቅ፣ አቅርቦት ይለቀቅ፣ ወደር የሌለው አቅርቦት ይለቀቅ። የምዋጋው በደብዳቤ ነው። የምወጣው በደብዳቤ ነው። ሙሴ እኮ ምን ልበል ሲለው ደብዳቤ ነው የሰጠው። ህዝቤን ልቀቅ በል የሚል ደብዳቤ፣ የንጉሱን ደብዳቤ ሄደ። ደብዳቤው ሄደና let my people go አለው። That's it። እግዚአብሔር ሲናገር ድርድር የለም። አሳፍ አይከራከርም። ከእግዚአብሔር ቃል ይዘህ ስትወጣ ኢኮኖሚ ይንጋጋል ወደ አንተ፣ ብልጽግና ይንጋጋል፣ resource ይንጋጋል። አራተኛውና የመጨረሻ አካባቢ ያለ ነው። ግን እግዚአብሔርን የጠየቀው ባለራዕይ የሚጠይቀው እንጨት ሳይሆን መለቃቀም ሳይሆን ሮባዲዮስ ከሪያ ከሱ አልፎ ሌሎችን የሚመግብበት ሃሌሉያ። ያ resource የሚተላለፈው የሚጓጓዘው በንጉሱ ደብዳቤ ነው። የንጉሱ ደብዳቤ ያላችሁ ሰዎች እጆቻችሁን አንሱ። I walk by faith, not by sight። ኢኮኖሚ ያለው በእምነት ቃል ውስጥ ነው። መጽሐፍ ስንናገር ቃሉ ከሩቅ አገር መጣ እንዳትል በአፍህም በልብህም ሆኖ ቀርቦላል። ይህም ደግሞ የምንሰብከው የእምነት ቃል ነው። እስኪ አንድ ሰው ይጩና የእምነት ቃል በሉ እስኪ። ደብዳቤ የእምነት ቃል ነው። እምነት ባላቸው ሰዎች የሚጓጓዝ ነው። Faith is the substance. That's the definition of faith. ይሄ ቤት ከመምጣቱ በፊት እኛ የነበረን እምነት ነው። አሜን ልስማ ወይ? አቅርቦት በሉ እስኪ ሁላችሁ። ዛሬ እንጸልያለን። አቅርቦት በዚህ ከተማ ላይ ይለቀቃል። ግን ለእግዚአብሔር ስራ ነው የሚለቀቀው። የንጉሱን ደብዳቤ ከዛ በኋላ አንድ ነገር ተናግሬ እስኪ ለመጨረስ ልሞክር። የሚያልቅ አይደለም ግን ከዛ እንጸልያለን። ምን ይላል? ወደ አሳፍም ሄጄ እንዳይከራከር የንጉሱን ደብዳቤ ይላል። ምን አረኩት ይላል? ሰጠሁት። እስኪ ሰጠሁት በሉላችሁ። No, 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 no. በመገረፉ ቁስል ተፈውሻለሁ። እየሰጠህ አይደለም፣ እየሰጠህ አይደለም። ማሪዮሳ በሽታ በጌታ በኢየሱስ ክርስቶስ ልቀቅ፣ በጌታ በኢየሱስ አጋንንት ልቀቅ፣ ጭቆና ልቀቅ። እንደዚህ ነው የምሰጠው። የንጉሱን ደብዳቤ ምን አደረኩታል? ቁጣ የሚያመጣ ደብዳቤ በአንተ ላይ አለ። የሚዋጋ ደብዳቤ በአንተ ላይ አለ። መጽሐፍ ሲናገር መጽሐፍ ሲናገር መጽሐፍ ሲናገር በተነገረልህ የትንቢት ቃል መልካሙን ገድል ተጋደል። መልካም የተባለው ፍጻሜው ማሸነፍ ስለሆነ ብቻ ነው። አሜን ነው። አሜን ነው ወይ? እግዚአብሔር በሉ እስኪ አቅርቦት አለው። የአቅርቦት አምላክ ነው። ከዛም በኋላ አንድ ነገር ሆነ። ይሄን ተናግረን ከዛ እንጸልያለን። መንፈስ ይመጣል። መንፈስም በእናንተ ላይ ይመጣል። በራሳችሁ ላይ ይመጣል። በ body ያችሁ ላይ ይመጣል። በኢኮኖሚያችሁ ላይ ይመጣል። መንፈስ ይመጣል። እስኪ አሜን ልስማ።
አሁን ይኸውላችሁ ይሄ ሁሉ የሚጸናው በአንድ ነገር ነው። ክብር ለኢየሱስ ይሁን። እስኪ አሜን ልስማ፣ አሜን ልስማ። አንድ ነገር ሆነ። ከዛም በኋላ ይሄ ባለ ራእይ ነው፣ ጥያቄ ሁሉ የተሟላለት ነው። ይኸውላችሁ አንድ ነገር ልንገራችሁ። ሄደና በሌሊት ሄዶ ከጨረሰ ከሰለለ በኋላ ሽማምንቶችን ሰበሰበና አንድ ነገር ተናገረ። A visioner has to cast his vision. ራእዩን ለህዝቡ መስጠት አለበት። ለዚህ ነው የኛ ቤተክርስቲያን ራእዬ አይልም፣ የግሌ አይደለም። Once I receive it, I just give it to you. እስኪ ራእያችን በሉ እስኪ። That's it. ብቻዬን የምሰራው ጉዳይ አይደለም፣ አብረን የምንሰራው ጉዳይ ነው። እስኪ አሜን ልስማ፣ እስኪ አሜን ልስማ። አብረን የሚሳካልን ሰዎች ነን። ምን አለ? Yes አላቸው፣ ሰበሰባቸው። የእግዚአብሔርን ህዝብ እነዚህ ነገሮች ሁሉ convince አያደርጉም። አንድ ነገር convince ያደርገዋል። ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። እስኪ እጅ በሉላችሁ። የሚያስፈልገን ሰዎችን convince የሚያደርገው ነገር እጅ ነው። እስኪ እጅ በሉላችሁ። አገልጋዮች የእግዚአብሔር እጅ ያስፈልገናል። ኧረ አሜን ልስማ። ሰዎች ህይወታቸውን፣ ትዳራቸውን፣ ገንዘባቸውን አምነው የሚሰጡን የእግዚአብሔር እጅ በእኛ ላይ ሲመጣ ነው። ምን አለ? ይሄ ሰው ያመነኝ አለ፣ የሰጠኝ እንደ አእምሮው ሳይሆን እግዚአብሔር መልካሚቱ እጅ በእኔ ላይ እንደነበረችው የእናንተ መጠን የእግዚአብሔር እጅ ነው። ከዛም በኋላ አንድ ነገር ተናገረ። እንደዚህ የሚል ቃል አለ። ቁጥር 18 አላችሁ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌም ቅጥር እንስራ። መሳለቂያ እኮ አልሆነም። ራሱን በእነሱ ጫማ አስገባና ኑና እንስራ አላቸው። አሉ ነው አሉ። ለምን እዝራ ገብቶ ያለ ንጉሱ ደብዳቤ የገቡ ሰዎች መዘግየት ደርሶባቸዋል። ሂዱና ታሪኩን አንብቡት። ያለ ደብዳቤ ገብቶ experience ኡ ስላለ እኛ በማረጋገጫ የምናምን ሰዎች ነን አሉት። እስኪ አሜን ልስማ። ግን እሱ ምን አላቸው? ከእንግዲህ ወዲህ የሚል ቃል አለ። እስኪ ከእንግዲህ ወዲህ በሉላቸው። አረ ባካችሁ ባካችሁ፣ ይሄ ቃል ከባድ ቃል ነው። ዝም ብለን የምናልፋ። ከእንግዲህ ወዲህ በሉ እስኪ።
ከእንግዲህ ወዲህ።
ከዚህ በፊት ወድቀ ሊሆን ይችላል። ከእንግዲህ ወዲህ አትወድቅም።
አሜን።
ከዚህ በፊት ጀምረ ሊሆን ይችላል። ከዚህ በኋላ ትጨርሳለህ።
አሜን።
ከዚህ በፊት ሞካክረ ሊሆን ይችላል። ሰጥመ ሊሆን ይችላል። ከዚህ በኋላ ትሻገራለህ።
አሜን።
እኔ አላቸው ከእንግዲህ ወዲህ አላቸው፣ እኔ የተላኩት እንደሌላው አይደለሁም አላቸው። አምላኬ
ይስተካከለው ማነው? ሃሌሉያ።
እንደዚህ አላቸው፣ ከእንግዲህ ወዲህ ይሄ ነው አላቸው። የአምላኬን እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው አለ። የአንድ ቃል አይመስለኝም። ይሄ ሁሉ ያብራራው ነገርኳቸው ካለ በኋላ ሁለት ነገር ነው convince ያደረጋቸው። ህጋዊ ያልሆኑ ባለራእዮች በኢየሱስ ስም ከመካከላችን ይጥፉ። ህጋዊ እኔ ህጋዊ ነኝ፣ ዝም ብዬ መሬት በቀል አይደለሁም አለ። በመጀመሪያ የንጉሱ ደብዳቤ አለኝ ሰው ወይን ምክንያቱም ሊያስፈጀን ነው ነው የሚሉት እኮ 120 አገር የሚያግዝ የሚገዛ ሰው ፍቃድ ሳይኖረው እንዴት ነው የሚገዛ? Don't worry አላቸው። ለእናንተ ለአእምሯችሁ ከንጉሱ ደብዳቤ አለኝ አላቸው። ግን ያም convince አላረጋቸውም። ግን ከዛ ሁሉ የሚበልጠው መልካሚቱ የእግዚአብሔር እጅ በእኔ ላይ ናት አለ። እስኪ በእኔ ላይ ናት በሉ ሁላችሁ። እስኪ በሉ እስኪ። የሚያስፈልገን አንድ ነገር ነው። የእግዚአብሔር እጅ በእኛ ላይ ሆነ። በእግዚአብሔር እጅ በእኛ ላይ ሲሆን ሰዎች ያምኑናል። የእግዚአብሔር እጅ በእኛ ላይ ሲሆን ሰዎች ይከተሉናል። የእግዚአብሔር እጅ በእኛ ላይ ሲሆን ይወዱናል። በእኛ ላይ ሲሆን ከኛ ጋር ይከታተላሉ። ስምህ እንደሚፈስ ዘይት ነው፣ ደናግልም ወደደው። የእግዚአብሔር ቅባት ያላቸው ሰዎች የመሳብ የማግኔት ኃይል አላቸው። ኢኮኖሚውን ይስባሉ፣ ሰዎችን ይስባሉ። በእኔ ላይ ያለው ቅባት ነገስታትን የሚስብ ነው።
እኔ እሱን የማውቀው ሃሌሉያ። አዎ የኔ ጌታ እጅጉን ሲራራ በብዙ ሲምር ከቶ ያበቃለትን የሞት ፍርድ ሲሽር ሲስብ ወደ ራሱ ለክብር መንግስቱ እኔ እሱን የማውቀው በሰፊ ትዕግስቱ እጅጉን ሲራራ በብዙ እኔስ መክሮ ሲመልስ ለክብር ሲያበቃ ወስዶ ከሚያስቀር ከረግረጎ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ ካንሰራታችሁ ድጥ። ሃሌሉያ! ኢየሱስ ይሄ ነው። ሃሌሉያ! መክሮ ሲመልስ ለክብር ሲያበቃ ውጦ ከሚያስቀር ከረግረጎ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ ካንሸራታችሁ ድጥ። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። እሱ ነው የኔ ጌታ፣ እሱ ነው አምላክ የምለው፣ እሱ ነው ደግ ቸር ያልኩት እግዚአብሔርን። ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን። እጅጉን ሲራራ፣ እጅጉን ሲራራ በብዙ ሲምር ከቶ ያበቃለት የሞት ፍርድ ሲሽር ሲስብ ወደ ራሱ ለክብር መንግስቱ እኔ እሱን የማውቀው እጅጉን ሲራራ፣ እጅጉን ሲራራ በብዙ ሲምር ከቶ ያበቃለት የሞት ፍርድ ሲሽር ሲስብ ወደ ራሱ ለክብር መንግስቱ እኔ እሱን የማውቀው በሰፊው ትዕግስቱ መክሮ ሲመልስ ለክብር ሲያበቃ ወስዶ ከሚያስቀር ከረግረጎ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ ከአንሸራታች መክሮ ሲመልስ ለክብር ሲያበቃ ውጦ ከሚያስቀር ከረግረጎ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ ከአንሸራታች ድጥ። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እሱ ነው የኔ ጌታ፣ እሱ ነው አምላክ የምለው። ሃሌሉያ! ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። ይሄ ነው የማመልከው፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። እስኪ በእልልታ በጭብጨባ። ሃሌሉያ፣ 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 ሃሌሉያ። የተራበው ሲጠግብ ሲረካ ጠጥቶ ሲድን ከጠላቱ ወደ አምላኬ ሸሽቶ በኖርኩበት ዘመን ይህንን አውቃለሁ። መልካም ቸር እረኛ እንደ እግዚአብሔር ማነው? የተራበው ሲጠግብ ሲረካ ጠጥቶ ሲድን ከጠላቱ ወደ አምላክ ሸሽቶ በኖርኩበት ዘመን ይህንን ቃለው መልካም ሃሌሉያ። እንደ እግዚአብሔር ማነው? ከጥላው በታች ማረፍ የወደደ በዓለም በረሃ ከስሎ የነደደ ሸክሙ ሲራገፍ እፎይ ሲል ሲቀለው በሱ ሲታሰብ ባይኔ አይቻለሁ። ከጥላው በታች ማረፍ የወደደ በዓለም በረሃ ከስሎ የነደደ ሸክሙ ሲራገፍ እፎይ ሲል ሲቀለው በሱ ሲታሰብ ባይኔ አይቻለሁ። ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው። እውነት እኮ ነው። ሃሌሉያ! እውነትን እንዘምራለን። ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ይሄ ነው፣ ይሄ ነው። እግዚአብሔር ይባረክ። ሃሌሉያ! ደስ እያላችሁ የእሱ ልጅ በመሆናችሁ እግዚአብሔርን አክብሩት። አዎ ይሄ ነው። ክፉኛ ተወግቶ ልቡ ለቆሰለ በሐዘን ተከቦ አበቃል ይላል ወዳጅ ሆነዋል ጌታ ተጠግቶ ቁስሉን ያክመዋል በዘይት ቀብቶ። ክፉኛ ተወግቶ ልቡ ለቆሰለ በሐዘን ተከቦ አበቃል ወዳጅ ሆነዋል፣ ወዳጅ ሆነዋል ጌታ ተጠግቶ ቁስሉን ያክመዋል በዘይት ቀብቶ። ቀና ሲያደርገው አንገቱን ላይ ደፋ የሚጤሰውን ጧፉን ላይ አጠፋ አትሞትም በሕይወት ትኖራለህ ሲለው የአምላኬን ፍቅር እኔ ያውቀዋለሁ። ቀና ሲያደርገው አንገቱን ላይ ደፋ የሚጤሰውን ጧፉን ላይ አጠፋ አትሞትም በሕይወት ትኖራለህ ሲለው የአምላኬን ፍቅር እኔ በእልልታ ይሄ ነው የኔ ጌታ ደስ ይለኛል። ይሄ ነው ስለው ሃሌሉያ ይሄ ነው፣ ይሄ ነው እግዚአብሔር፣ ይሄ ነው፣ ይሄ ነው የኔ ጌታ እግዚአብሔር እሱ ነው፣ እሱ ነው፣ እሱ ነው አምላኬ የምለው እሱ ነው። ቸር አዎ እግዚአብሔር እኔ ወደድኩት እሱ ነው የማመልከው እሱ ነው፣ አዎ እሱ ነው። ሃሌሉያ አመሰግናለሁ። ይሄ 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 ነው፣ ይሄ ነው እንግዲህ የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። እግዚአብሔር አመሰግናል። ሃሌሉያ። አለኝ ሊቀ ካህን በላይ በሰማይ አይቶ የሚራራ ድካሜን የሚያይ ለበደሌ ስርየት ለኃጢአቴ ይቅርታ ሰጠኝ በምሕረቱ። ይሄ ኧረ በእልልታ በጭብጨባ አለኝ ሊቀ ካህን በላይ በሰማይ አይቶ የሚራራ ድካሜን የሚያይ ለበደሌ ስርየት እኔ ደስ እያለኝ ነው። ሃሌሉያ ሰጠኝ በምሕረቱ ይሄ መልካም ጌታ። አባባ የሚል የልጅነት መንፈስ ውስጥ ያፈሰሰ ቸሩ ጌታ ኢየሱስ መንፈሱን ታጥቤ ድኛለሁኝ በቃ ሞት እርግማን ከእንግዲህ አበቃ። አባባ የሚል የልጅነት መንፈስ ውስጥ ያፈሰሰ ቸሩ ጌታ ኢየሱስ መንፈሱን ታጥቤ ድኛለሁኝ በቃ ሞትና እርግማን ከእንግዲህ አበቃ። ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ።
በእልልታ በጭብጨባ ነጋ ሌሊቱ ነጋ ነጋ ሌሊቱ ነጋ ነጋ ሌሊቱ ነጋ ነጋ ሌሊቱ ነጋ በሰላም አደርኩኝ ሌሊቱ ነጋ ነጋ እንደ መሸ አልቀረም ሌሊቱ ነጋ ነጋ በሰላም አደርኩኝ ሌሊቱ ነጋ ነጋ አንበሶች አልበሉኝ ሌሊቱ ነጋ ነጋ። ንጉሥ ሆይ ልንገርህ አምላኬ ጀግና ነው። ባስጨነቀ ጉዳይ መፍትሄ በኔ አለው፣ መፍትሄ በኔ አለው። መቃብሬ ጉድጓድ የአንበሶች ማደሪያ በፍጹም አይሆንም አለው በኔ ስራ፣ አለው በኔ ስራ። ንጉሥ ሆይ ልንገርህ አምላኬ ጀግና ነው። ባስጨነቀ ጉዳይ መፍትሄ በኔ አለው። ዛሬ እንደ ዳንኤል ውስጡ የሞላው ማን ነው? የእግዚአብሔር ኃይል፣ የእግዚአብሔር እሳት፣ የእግዚአብሔር ክብር የሞላው ሰው ካለ ሃሌሉያ። ንጉሥ ሆይ ልንገርህ አምላኬ ጀግና ነው። ባስጨነቀ ጉዳይ መፍትሄ በኔ አለው፣ መፍትሄ በኔ አለው። መቃብሬ ጉድጓድ የአንበሶች ማደሪያ በፍጹም አይሆንም አለው በኔ ስራ አለው። ነጋ ነጋ ሌሊቱ ነጋ ነጋ ሌሊቱ ነጋ ነጋ ሌሊቱ ነጋ ነጋ ሌሊቱ ነጋ በሰላም አደርኩኝ ሌሊቱ ነጋ ነጋ እንደ መሸ አልቀረም ሌሊቱ ነጋ ነጋ በሰላም አደርኩኝ ሌሊቱ ነጋ ነጋ አንበሶች አልበሉኝ ሌሊቱ ነጋ ነጋ። የዳንኤል አምላክ ነው ይህን ሁሉ የሰራው፣ ተራው የእኔ ነው፣ ተራው የእኔ ነው። ውስጤ ነገር አለ፣ ተራው የእኔ ነው። ጌታ ያስቀመጠው ተራው የእኔ የዳንኤል አምላክ ነው፣ የዳንኤል አምላክ ነው ይህንን የሰራው። ውስጤ ነገር አለ፣ ተራው የእኔ ነው። በፍጹም አልሞትም፣ ተራው የእኔ ነው። ያወርሰኛል ገና፣ ተራው የእኔ ነው። አንበሶች አይበሉኝ፣ ተራው የእኔ ነው። ያወርሰኛል። አረ በእልልታ በጭብጨባ ነጋ ነጋ ሌሊቱ ነጋ ነጋ ሃሌሉያ አሜን። በሰላም አደርኩኝ ሌሊቱ ነጋ ነጋ አንበሶች አልበሉኝ ሌሊቱ ነጋ ነጋ በሰላም አደርኩኝ ሌሊቱ ነጋ ነጋ እንደ መሸ አልቀረም። እስኪ እልልታ ጭብጨባ ያለው ሰው ካለ ግራ አይገባኝም ነገር አስቤ ለወደፊት የታመንኩበት ሁሉ በእጁ ነው፣ ሁሉ በደጁ። የእንቆቅልሽ ሁሉ መፍቻ ቁልፍ ያለው የይሁዳ አንበሳ